ጀዋር ግን እስር ቤት ገብቼ በቃ እንቅልፌን እግሬ ሰቅዬ ነው ለጥ ብዬ የተኛሁት።
ለጠጥኩት።
ከዛ በኋላ አሰብኩም ነው የሚለው በፍጹም። ብዙዎቹን ሰዎች ብጠይቃቸው እስክንድርን ይህን ሁሉ ገንዘብ ሰብስበ የት ነው ያረከው ምናምን ስትለው ብልጽግና ለመደርመስ ነው እኮ።
አረንጓዴ ቢጫ ቀይ ሰንደቅ፣ አረንጓዴ ቢጫ ቀይ የልጅነት አረዳድሽ አሁንም ያው ነው?
ገንዘቡን ራሱ ነው የነገረኝ። እኔ ከሌላ ሰው አልሰማሁም።
አዎ።
ከአብይ ነው የተቀበሉት፣ ከዶክተር አብይ ነው የተቀበሉት የከፈሉት። እንደውም በጆንያ ይዞ እንደሄደ ነው የነገረኝ ወደ ንግድ ባንክ። ብልጽግናም ብሆን ጀዋር የማያገባው ልደቱ ከሀገር ሲወጣ የሚገባኝ በቶሎ የሚወድቅ መንግስትና ቶሎ የሚመለስ አድርጎ በቀላል ዝም ብሎ ታመምኩ ብሎ ቀላል ሻንጣ ይዞ የወጣ ነው የሚመስል። እና ሃጫሉ ግድያ ብዙ ነገር እኮ ተያይተናል። በሌሎችም ሰዎች ግድያ እኮ ብዙ ነገር ተያይተናል። አንዱ ባንዱ ሲስቅ ጀንበር ጥልቅ አይነት ነገር ነው እና አንድ አረጋለሁ ካለ ጠቅላይ ሚኒስትሩ እግዚአብሔር ይፈርዳል ነበር ምን የምጠብቀው። እንዴት ሆኖ ጀዋር ይሄን ጉዳይ እንዲፈታ አንድ የወንጌላውያን አማኞች መሪ ጭንቅላት ውስጥ እንደመጣ ማመን ነው የሚያቅተኝ። ይገርመኛል እንጂ በጣም አይገርምሽም ማለት በጣም ያሳፍረኛል እንጂ ያሳቀቀኛል እንጂ የሆኑ ሰዎች ብሔር ተመርጦላቸው ሬሳቸውን በብሔራቸው ይዘው ሲያለቅሱ ባለቅስም እውነት የማይመስልበት ምን አባሽ ቁርጦች ነው ለእኛ ሬሳ የምታለቅሹ የምባልበት።
አንዳርጋቸው ጋር እሱን ነው የምታየው።
እሱ ፖለቲካ ነው፣ እኔ ለምን በሁለት አታሰራለሁ ብሎ ሊያስብ ይችላል። ግን መጀመሪያ ለመቀበል ይሻል ነበር ነፃ ሰው ለመሆን። በፕላስቲክ የእኛን የኦሮሞን ጉዳይ ሰርተው ምናምን ምናምን የሚል ጥያቄ ተጠይቀዋል። ዲያቆኑን አባርር የሚል ተጠይቀዋል።
ዳንኤልን ነው።
አዎ ተጠይቀዋል። ሚኒሊክ ሆነዋል የሚል ተጠይቀዋል። ይሄ ሁሉ እንደ ኦሮሞ ጥያቄ ልታቀርበው አትችልም። ይሄንን የኦሮሞ ሕዝብ ይሄን አይጠይቅም። Elite ኡ ግን ምን እንደሚፈልግ አላውቅም።
ለምሳሌ ዳውድና ጀዋር ሀብታም ናቸው ይልሻል ኦቦ ሌንጮ። ምን ማለት ነው? ስለ እነሱ ስም ደግሞ የሞተ ወጣት ደግሞ አለ።
ወሬኛ ወንድ፣ ብድር የሚያበዛ ወንድ እነሱን አሁን
ወንድ አይመስልሽም?
አዎ። እና በጣም ሆዳም ወንድ ህወሓትም አንዲት ድርጅት ለትግራይ ህዝብ ከእኔ በላይ የሚቆረቆር የለም ስለሚል አጥፍቷል ጠቅላላ።
ነፃ አውጪ ህወሓት ውጭ
ኦነግም እንደዛው ነው። አረፋ ያስደፈቃቸው የብልጽግና ካድሬዎችን ነው።
መጽሐፉ።
መጽሐፉ በጣም ያስቆጣው የብልጽግና ካድሬ ነው።
ጤና ይስጥልን ተመልካቾቻችን፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። የዛሬዋ እንግዳችን ቤተልሔም ታፈሰ ምናልባት ሁለተኛ መጽሐፏ ነው አምስት ጉዳይ። ስለ መጽሐፏ እናወራለን። አንዳንድ ነገሮች እያነሳን ወደኋላ ከመጀመሪያው መጽሐፏ መለስ እያልን ቤትዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንዴት ነሽ?
አመሰግናለሁ። Thank you። ደህና ነኝ።
እንዴት ነው ከጠያቂነት ወደ ጸሐፊነት ሽግግሩ ፈጠነብኝ። እስኪ ምናልባት ወደ መጀመሪያ እንትን መጽሐፍሽ ገባ ብለን እንውጣና ከዛ በብዛት እንግዲህ የአምስት ጉዳይ ጋር ነው ቆይታችን የሚሆነው። የመጀመሪያው መጽሐፍሽ ላይ እኔ ትንሽ ግራ የገባኝ ወንድ ላይ የምትወርጂው ነገር አለ። ወንድ አህያ፣ ወንድ ዶሮ፣ ወንድ ነኝ ጋዜጠኛ፣ ወንድ ነኝ ባይ ጋዜጠኛ ትያለሽ። ከዛ በኋላ ደግሞ የፖለቲካ አዛውንቶች አሉ። እነሱ የጉርምስና ዘመናቸውን እያስታወሽ እየኮረኮርሽ ትጠይቂያቸዋለሽ። ምንድን ነው ከወንድነት ጋር ለማወቅ የምትፈልጊው ሚስጥር አለ? ከልጅነትሽ ጀምሮ ነው ወንድ ዶሮ ትያለሽ። ያ ያድግ ይመጣና ኦቦ ሌንጮ ጋር ፕሮፌሰር መስፍን ጋር ትሄጂና የወጣትነታቸውን የፍቅር ዘመናቸውን እየኮረኮርሽ እንዲነግሩሽ፣ እነሱ እንደውም ማንሳት አይፈልጉም። እና ምንድን ነው ወንድነት ጋር ያልገባሽ የምትፈልጊው ሚስጥር አለ አሁንም ያልተመለሰልሽ?
ውስብስብ አይደለም። አንተ እንደዚህ እንደመረጥከው መርጬ ወንድ አህያ ምናምን ብዬ ወንድ ዶሮ ለማለት ፈልጌ አልነበረም። ግን አንባቢ የራሱ መጽሐፉ የሱ ስለሆነ ከገዛውና ንብረቱ ካደረገው በኋላ እንደፈለገ ሊያደርገው እንደሚችል ይገባኛል።
እይታ አለው።
ከጠየከኝ ግን እንደ ተቃራኒ ጾታ በወንዶች እሳባለሁ፣ እገረማለሁ። ይሄ ወጥ አቋማቸው ሁሉም ላይ አይደለም፣ ወጥ የሆነ አቋማቸው፣ እሳቢያቸው፣ ጡንቻቸው፣ የሰውነት ቅርጻቸው፣ አቋማቸው ምናምን ያስገርመኛል። እነሱም በሴት እንደሚገረሙት በሴት ጡት፣ ጸጉር እንደሚገረሙት እኔም ያው በወንድ ነው ልገረም የምችለው። እንደዛ ይሰማኛል። በሁሉም ወንድ አይደለም ግን ለምሳሌ በሀሜተኛ ወንድ ልማረክ አልችልም። ልፍስፍስ ወንድ ላጠናው አልፈልግም፣ ላየውም አልፈልግም። ወሬኛ ወንድ፣ ብድር የሚያበዛ ወንድ እነሱን አሁን
ወንድ አይመስልሽም?
አዎ። እና በጣም ሆዳም ወንድ ከፈለክ ደግሞ ስጨምር ማለት ምግብ በጣም የሚወድ፣ የሚበላማ ሁላችንም እንበላለን።
ሆዳም ወንድ ማለት ምግብ ይበላ ነው ወይስ
ግን በጣም የሚበላና ለዛም ለመብላቱም ብዙ መስዋዕትነቶችን የሚከፍል ወንድ አላከብርም።
ለሆዱ መስዋዕት የሚከፍል ማለት?
አዎ፣ ለሆዱ መስዋዕት የሚከፍል ወንድ አላከብርም። እንደ ተቃራኒ ግን እንደ ሴት ከጠየከኝ of course እሳባለሁ በጣም energy ያቸውን እቀናበታለሁ። የሁሉም አይደለም። ጀብደኞችም ከሆኑ ጀብዳቸውን፣ ወታደሮች ከሆኑ ውትድርናቸውን ምናምን ማደንቃቸው ይኖራሉ። እና ግን ሆነ ተብሎ ምናልባት ያው ሴት ስለሆንኩ እንደዛ አይነት አንጸባርቄ ይሆናል እንጂ አንተ እንዳልከው ወንድ አህያ ነው ወንድ ዶሮ ነው ለማለት አልነበረም።
እንደዛ አስበሽ አይደለም።
እንደዛ አይደለም።
እኔ እንግዲህ ወንድነቱ ወንድ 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 የሚለው ከእንስሳ እስከ ሰው
አንድ ወንድ ጸሐፊም ቢሆን ሴት ሴት ማለቱ የማይቀር ጉዳይ ነው። የስብሐት ገብረ እግዚአብሔር መጽሐፎች እንደዛ ናቸው። ከወንድ ይልቅ የሴትዮዋን እንትን ይሄ በሰው ልጆች መካከል ያለ በቃ ጉዳይ ነው።
ያለ ነው።
እኔ ደግሞ እንደ ሴት ደግሞ እኔ የሌሉኝ ነገሮች ወንዶች ያሏቸው ነገሮች ይሄ ጉልበታቸው ምናምን ቅድም ካልኩ ከነዛ ወንዶች ውጪ ማለት ነው የሚያስገርመኝ ስለሆነ ወጣትነታቸው እንዴት እንዳለፉት፣ ለምሳሌ እነዚህ ጀብደኛ ወንዶች በሰዓቱ ጀብደኛ የነበሩ ሰዎች እንዴት ነበር ወጣትነታቸው፣ ምን ይመስል ነበር፣ ምን አረጉ፣ ምን አጠፉ የሚለውን ለማወቅ ነው።
እዛው ጋር እስኪ ላንሳልሽ። ምናልባት የልጅነት አረዳድ እዛው መጽሐፍ ላይ አረንጓዴ ቢጫ ቀይ ሰንደቅ፣ አረንጓዴ ቢጫ ቀይ፣ የልጅነት አረዳድሽ አሁንም ያው ነው?
እሺ፣
እዛው መጽሐፍ ላይ ስለ አንድ ነገር ብለሽ ነበር፣ ስለ አረንጓዴ ቢጫ ቀይ።
ስለ ባንዲራ፣ ስለ ምልክቶች ነው በጠቅላላ። ስለ ምልክቶች ሳነሳ ምልክቶችን እኔ የማይበት የራሴ መንገድ ምናልባት በጥልቀት ሃይማኖት ውስጥም ከመግባት ሊሆን ይችላል። ምንም አይነት ምልክቶች ብዙ የሚስቡኝ ሰው አይደሉም። ደጋግሜ ተናግሬያለሁ። ለዚህ ባንዲራ የወደቁ ሰዎች፣ ለዚህ ባንዲራ ክብር የሞቱ ሰዎች፣ መስዋዕትነት የከፈሉ ሰዎች እንዳሉ ሆነው ግን እኔ በራሴ የሃይማኖት ፍልስፍና ምክንያት ምልክቶች ደስ አይሉኝም። እንደ ምልክት ምን ትቀበያለሽ ካልከኝ የኢየሱስ ክርስቶስን ችንካር ብቻ፣ ሲሞት የተወጋበትን ምልክት ራእይ መጽሐፍ ላይም ያ ምልክት በደማቁ ስላለ እንደ ምልክት እሱን ብቻ ነው ማከብረው። እንደ ምልክት እኔ ምልክቶችን ስለማልወደው ግን ደግሞ በዛም ላይ እንዳልኩ እንደዛ አይነት ግን እሳቤ በቃ የአምልኮ ቦታዎች ላይ የሚደረጉ ናቸው፣ የአምልኮ ቦታዎች ላይ ነበሩ የሚለውን እንደማሰብ ግን ማስበው ነው።
ምልክቶች ስለማይመቹሽ ነው።
ለምልክቶች ግን ለሁሉም ብዙ ደንታ ያለኝ አይደለም።
ይሄንን ምናልባት የሆነ ጥያቄ ጋር እናመጣዋለን መልሰን።
እሺ፣
ቤቲ፣ የ1960ዎቹ ከሚባሉ ትውልዶች ከነሱ ጋር ብዙ ተላፍተሻል። ሁለቱም መጽሐፎችሽ ጋር እንደው አሁን በደንብ ቀርበሽ ስታያቸው ከመንደራቸው ከግል ኢጓቸው የዘለለ ህልም ያየሽባቸው አሉ? ወደ ፈለግሽው ሂጂ፣ ወደ እነ አንዳርጋቸው፣ ወደ ቦሌንጮ፣ ወደ የትኛውም በዛ ትምህርት በየትኛውም ዘውግ ውስጥ ያሉት እንደው እንዲህ አይነት ህልም አላቸው በግላቸው። ለምሳሌ አንዳርጋቸው ስለ ማን የነገረሽ ሟቹ ባለቤቱ
አሳምነው
አይደለም፣ እቺ ደራሲዋ
ብርሃነ መስቀል
ብርሃነ መስቀል የነገረሽ ነገር እንትኑ ካርዱን ይዞ ነው የሚዞረው ምናምን። አሁን እኔ ትልቅ የፖለቲካ እንደዚህ አይነት አንጋፋ ሆኜ የልጅነት ጓደኛዬን በዛ መጠን አስታውሼ ይህን ያህል እንዲህ ልለው አልችልም። የሆነ ዓላማ ነበረው፣ አድጓል እና ከልጅነታቸው ጀምረው የእርስ በርስ የመናናቅና የመፎካከር የኢጎ ጥማት፣ ከዛ ደግሞ ትልቅ ደግሞ ከሆኑ በኋላ ይሄ የመቀናናት መንፈስ ነው ማየው። እኔ አገር ማንም ቢመራ የሆነ ነገር ይስተካከል ልትይ ትችያለሽ እንጂ እንደዚህ በግል ይህን ያህል የመቀናናት ደረጃ ላይ አላየውም። ስትቀርቢያቸው ግን ምን ተረዳሽ?
እኔ 60ዎቹ የወጣቶች እንቅስቃሴ እንደምታውቀው እኔ ላይ ብቻ ሳይሆን ብዙ ሰው ላይ ተጽዕኖ ያደረገ ነው።
አለው
ወጣቶች ናቸው፣ የተማሩ ናቸው፣ ጀብደኞች ናቸው። ቅድም እንዳነሳ ነው ወጣትነታቸው የተሻለ እድላቸው ብዙም አላጓጓቸውም። እገረምባቸዋለሁ። ይሄ እንዳለ ሆኖ በቅርበት ካየኋቸው በኋላ እንኳን ኢትዮጵያ ለእነሱ ተላልፋ አልተሰጠች ብዬ ደግሞ አስባለሁ። በዚህ እንደማከብራቸው ሆኖ ግን አንዳቸው ከአንዳቸው ወጣትነታቸውን መስዋዕት በማድረጋቸው እውነት ለመናገር እኮ adventure አይደለም፣ ብዙ ነገር እኮ ቀይረዋል።
በየቱ ነው የምታከብሪያቸው? Adventure ኡን ነው?
የመሬት ላራሹ ሀሳብ እኮ የተመለሰው በእነሱ ምክንያት ነው። ያቀነቀኑትም እነሱ ናቸው።
ግን የንጉሱም ነበር እውነት ለመናገር እነ መሬት ላራሽን የጀመሩት እነ ሙሉጌታ ቡሊ ናቸው። እነ ጀነራል ሙሉጌታ ቡሊ ናቸው። እንዴት ነው form ኡ ይለያያል? እኛ አልጠየቅንም ይሆን?
ላነሱትም የብሔር ጥያቄ ክብር አለኝ።
እሺ
ለብሔሮች ጥያቄ ያነሱትንም ክብር አለኝ። ግን እኔ ብትጠይቀኝ በወጣትነት እድሜም አሁንም ለሃይማኖቴ ካልሆነ ለማንም የመሞት ፍላጎት የለኝም።
መስዋዕትነት
አዎ ፍላጎት የለኝም።
ልክ ነው።
ስለዚህ ያንን አከብራለሁ።
መስዋዕትነት ታከብሪያለሽ? መስዋዕትነት የሚለውን
የእነሱን መስዋዕትነት በዛ ድረስ ህይወትን ለመክፈል የሄዱበትን አከብራለሁ።
እኔ አንቺ ሞተሽ እኔ በመቆየቴ እኔ ትክክለኛ መስዋዕት ነው ብለሽ ነው የምታምኚው? ማለት እርስ በርሳችን ተሰዋውተን ነው አይደለ?
አዎ እነሱ እኮ ላመኑበት ለኢትዮጵያ ለመጪው ዕድል ለጣፈንታው
አንዱ ይቆይ እኔ ሳልኖር ኢትዮጵያ የሚባል ነገር ላንቺ ምንሽ ነው? Okay ከድንበር ውጪ ጠላት ወሮን ቢሆን አይ ከድንበር ውጪ እሺ፣ እኔ እና አንቺ እናውራ።
እሱ ያንተ ሀሳብ ነው። እሱ ያንተ ሀሳብ ነው። ግን እኔ አከብረዋለሁ፣ እሱን አከብረዋለሁ። እንደማከብረው እንደዛ ሆኖ ግን የተራረፉት ከዛ ማዕበል የተራረፉትን እነዛን የዛ ዘመን ፖለቲከኞች ግን እንኳን ሀገር አልመሩ ደግሞ ብዬ ደመድማለሁ። እንኳን በእነሱ እጅ መካከል አልወደቀች። ምክንያቱም እርስ በርሳቸው መናናቃቸው፣ መጠላላታቸው፣ መዘላለፋቸው በምንም ነገር ላይ የሚስማሙ አይመስለኝም። እኔ አሁን ሳስበው ለምሳሌ ልጠቅስልህ እችላለሁ። በአንዳርጋቸው ሁለቱ አንዳርጋቸውን interview ዎች ካየ አንደኛው አብዮት ነበረ በደርግ ጊዜ ይላል፣ አንደኛው አብዮት የሚባል ምን እንደሆነም ማያቅ ሰው ነው ይላል።
የለም
እና ሲነካከሱ ስለነበረ እንደኔ ግምት፣ እኔ አንድ ግለሰብ ነኝ፣ እንደኔ ግምት እንኳን በዛ ዘመን ኢትዮጵያን በእነሱ እጅ አልወደቀች ብዬ አስባለሁ። ከመለስኩት
እኮ ምኑን ነው የምታከብሩ ታዲያ? እዚህ ውስጥ ምን የሚከበር ነገር አለ? ለምን መሰለሽ እኔ ሀሳባችን ነው መከበር ያለበት።
አይ የሚከበረውን ነገርማ ነገርኩ፣ የሚከበረው ነገርማ ነገርኩ።
መስዋዕትነት አይከበርም። ሀሳብሽ ነው። በሀሳብ እኮ ሊስማሙና
መስዋዕትነት እንኳን በጣም ይከበራል። እኔ አከብራለሁ መስዋዕትነት።
ምን አይነት መስዋዕት? የሀሳብ መስዋዕትነት
ለምሳሌ እኔ ሁለቱንም የስጋ መስዋዕትነትንም አከብራለሁ።
ለማን ነው የምትሰዊው?
ለመረጥከው እንደ ምርጫ ሊሆን ይችላል። ለምሳሌ ኢየሱስን እኮ በጣም የምወደው ስለ መስዋዕትነቱ ነው።
መንፈሳዊ ስጋዊ እንትን ምናምን የሚባል ነገር የለውም። ስለዚህ መስዋዕትነቱ ነው የማከብረው። በጣም ወደውም በቃ ለግፈኞች ለጻድቃን እኮ አይደለም የሞተው፣ ለጠላቶች ነው።
ስለዚህ እስካሁን የመጣንበት የፖለቲካ ፓርቲዎች መሰዋዋት ልክ ነው እያልሽ ነው፣ መስዋዕት ከሆነ።
ይህንን ግን እኔ እሱን እንደ አንተ እኮ በራስ መንገድ ያንን በፈለግከው መንገድ ልትፈታው ትችላለህ። እንደኔ ግን ወጥተው ወጣትነታቸው ሳያጓጓቸው ለብሔሮች ጥያቄ፣ ለኢትዮጵያ ጥያቄ መወዳደቃቸውን ላቃልለው አልችልም። እኔ ስለማላደርገው እሱን እንደዛ እንደ ልዩነት አድርገህ ልታልፈው ትችላለህ።
እሺ፣ እነሱ ጋር ያለሽ ነገር ወደ ጋሽ ልደቱ ከልደቱ አያሌው ጋር በ interview ምናምን ተገናኝተናል። ግን እኔ በህይወቴ ያለቅሳል ብዬ ገምቼ አላቅም። ለምን አለቀሰ? ከዚህ በፊት ተገናኝታችሁ ታውቃላችሁ? ከአገር ቤት አገር ቤት እያለ ማለት ነው።
ነው ቃለ መጠይቅ እኮ አድርጌለታለሁ። አንድ ሁለት ጊዜ መሰለኝ ቃለ መጠይቅ አድርጌለታለሁ። ከቃለ መጠይቅ በዘለለ እውቅና አልነበረንም እዚህ መጽሐፍ ላይ ከገለጽኩልህ ውጭ። ልደቱ በቴሌቪዥን አልቅሶ ያውቃል። ምናልባት አንተ አላየው አልተከታተልክ ይሆናል እንጂ አዎ አልቅሶ አይቼዋለሁ።
አልቅሶ ያውቃል?
እንደውም እኛ ካፌ ውስጥ ነው እምባው አቀረረ ነው ያልኩት። እኛ ካፌ ውስጥ ተቀምጠን ነው፣ አሜሪካን ሀገር አንድ ቁርስ ቤት ውስጥ ነው። ግን በቀጥታ ስርጭትም አልቅሷል ልደቱ። ለቃለ መጠይቅ አግኝቼዋለሁ። ከዛ እዚህ ላይ ምሳ የበላንበትን ክፍልም አስቀምጫለሁ። ያለቀሰበት የሚመስለኝ ግምቴን እዚህ ላይ አላስቀመጥኩም። ግምት ስለሆነ ለማስቀመጥ ስለማልፈልግ የሚመስለኝ ተስፋ መቁረጥም ነው የሚሆነው። ምክንያቱም ከፍተኛ ሳግ ነበረው ጉሮሮ ውስጥ።
ወቅቱ ጦርነት ላይ ያለንበት ወቅት ነበር።
የሰሜን ጦርነት አልቆ ነበረ። አማራ ክልል ዳርዳር እያለ የነበረበት ጊዜ ነበረ።
ነበረ።
ተስፋ መቁረጥ ማለት የሚመስለኝ እንዳልኩ እንደ ግምት ውሰደው። አሁንም ልደቱ ከሀገር ሲወጣ የሚገባኝ በቶሎ የሚወድቅ መንግስትና ቶሎ የሚመለስ አድርጎ በቀላል ዝም ብሎ ታመምኩ ብሎ ቀላል ሻንጣ ይዞ የወጣ ነው የሚመስለኝ፣ ግምቴ ነው። ከህወሓት ጋር እና የፌዴራል መንግስት ከመጣላታቸው ጦርነቱ ከመጀመሩ በፊት ነው የወጣውና ሲገባኝ በቶሎ ጦርነቱ አልቆ እንደሚመለስ ያሰበ ነው የሚመስለኝ።
በፊት
ያኛው ጦርነት አልተሳካም።
ጦርነቱ አለቀ አይደል እንዴ? ለምን አልተመለሰም?
አዎ አላሸነፉማ፣
አሃ okay። እነዚህ አሸናፊ መርጦ ነው የምትይኝ።
አላሸነፉም። እሱ እንደዛ ነው የሚመስል ግምቴን ነው እንዳልኩ እንደዛ ነው የምገምተው። ከዛ አይወደውም አሜሪካን ነገር እዛ መቀመጥ አይፈልግም። ወደዚህ ለመምጣት ሌላ አስጨናቂ ጉዳይ የሆነበት ይመስለኛል። የመልሶ የአማራ አካባቢ ያለውን ትጥቅ ትግልም ተስፋ አድርጎ ሊሆን ይችላል። ብቻ ይህ መንግስት ቶሎ ይወድቃል ብሎ ያሰበ ነው የሚመስለኝ። መንግስት ደግሞ ስር እየሰደደ እያጠፋ ጠላቶቹን እየተንሰራፋ ስለሆነ ያ ነው የሚመስለኝ ብስጭቱ፣ ሳጉ። ካፌ እኮ አደባባይ ቦታ ነው እና የዚህ ሀገር ደግሞ ወንድነቱ ምናምን አለ፣ ወንድ ልጅ አለቅስም ምናምን የሚባለው እና ከእንባው ጋር ሲታገል አይቼዋለሁ። ግምቴ ነው። ከዛ ስሜት ሊሆን ይችላል።
አንቺን መክሮሻል?
አዎ ጽፌያለሁ እኮ እዛ ላይ።
አዎ እኮ ምን ብሎ መከረሽ? ንገሪና።
ምን ብሎ እንደመከረኝማ መጽሐፉ ሽያጭ ላይ ስለሆነ አንባቢዎች ሄደው ያገኙታል መጽሐፉ ላይ ምን ብሎ እንደመከረኝ።
ግን ብዙ ጊዜ አንቺ ስትሞግች ከትልቆቹም ጋር እዚሁ መጽሐፉ ላይ ይህንንም አታንሳብኝ እንዳትይ፣ መጽሐፉ ላይ ማለት ትልልቆቹ እንደሚያሸንፉ የሰሜኑ ጦርነት ጊዜ ይናገራሉ። አንቺ ደግሞ በጭራሽ ትያለሽ። ማለት እነሱ ከፖለቲካ ለምሳሌ ኦቦ ሌንጮ ከፖለቲካው አንጻር ነው እየደረሱ ነው አይነት ነገር ፍርሃት፣ አንዳንዶቹ ያንቺንም መውጣት እንድትወጪ የሄድሽ ጊዜም ደግሞ እንድትቀሪ፣ አንቺ ደግሞ ሙግትሽ ምን አንቺ ፖለቲከኛ አይደለሽ ምን ታውቆሽ ነው አይሆንም፣ አይሆንም፣ ይሄን እድል ድጋሚ አያገኙም። እንደዚህ እንደዚህ አይነት ነገር ውስጥ በየትኛው ወኔሽ ነው ማለት ከየትኛው የህይወት ልምድሽ ነው እንደዚህ ደፍረሽ ልትናገር የቻልሽው? አዋጊ ነበርሽ ተዋጊ?
ልክ ነው። እንደምታውቀው በዚህ በ27 ዓመት ስርዓት ውስጥ ብዙ ሰው እኮ ተንገፍግፏል። ለዛም ነው ዶክተር አብይ ገና ሲመጡ ያ ሁሉ ሰው በናፍቆት በእንባ ምናምን የተቀበለው እኮ ዶክተር አብይ ፍላጎታቸውን ያሳካ አይሳካ እኮ አይታወቅም። ከስርዓቱ መንገፍገፍ የተነሳ ነው። ስለዚህ
ያለው ይሂድልኝ ነው።
አዎ፣ ይሄ ደግሞ የኢትዮጵያ ሕዝብ ባህሪ መሆኑን ፕሮፌሰር መስፍን ጽፈው አይተናል። ባህሪያችን ነው። ሁል ጊዜ ለአዳዲስ ነገሮች ያለንን ነገር አይደል እንደ ባህል ግን ያ የስርዓት መንገፍገፍ ያስታውቃል እኮ መልሶ እንደገና ህወሓትን እንደማያነግሰውና 4 ኪሎ እንደማያስገባው ህዝቡ ከነበረው መንገፍገፍ፣ ለስርዓት ከነበረው መንገፍገፍ ያስታውቅ ነበረ። አንደኛው እሱ ነው። ሁለተኛው እዚህ መጽሐፍ ላይ እንደተቀመጠ ሰዎች ሁለተኛ እድል አያገኙም ብዬ አምናለሁ። በማመን ደረጃ እንደዛ ቢሆን መንግስቱ እኮ በህይወት አለ፣ በህይወት አለ፣ አልሞተም።
አንቺ ስላመንሽ ብቻ ነው ውስጥሽ።
አዎ፣ እንደዛ ነው ማምነው እኔ። ያንን ያለምንም እኮ ማወሳሰብ እዛው ላይ አስቀምጬ ነው መጽሐፉ ላይ እንደዛ ነው ማምነው ብዬ አስቀምጫለሁ።
አዎ፣ ከሌንጮ ጋር ትከራከሩ ነበር። አንቺ የእምነትሽን ነው፣ እኔ እኮ ፖለቲካ ነው ይልሻል። ነገርኩት ይዋልሽ። በጣም ስለገረመኝ ነው እዛ ጋር እና
መረጃ እንደሌለኝ እኮ እዛም ተናግሬያለሁ።
አዎ።
አንተ ምናልባት መረጃ አልነበረሽ ወይ ብለህ የምታስብ ከሆነ መረጃ ሁለት ቦታ ብቻ ነው የነበረው። የዚህ የሰሜን ጦርነት ጉዳይ አንደኛው በህወሓት ደረጃ ነው ያለው፣ አንደኛው በመንግስት ደረጃ ነው። ስለዚህ ከዛ ያለፈ በጣም የተወሰኑ ሹክሹክታዎች ካልሆኑ በስተቀረ፣ ጥርጣሬዎች፣ ገደምዳሜ ነገሮች ካልሆኑ በስተቀረ ምንም ነገር የለም።
የተለየ
የሚነግሩንን ሁለቱ የሚነግሩንን እያገጣጠምን ነበር የምንሰማው። የተሻለ መረጃ አልነበረኝም እውነት ለመናገር እዛ ላይ ተናግሬያለሁ። ሰዎችም እኔ ጋር ይደውሉ ነበረ መረጃ ማገኝ ስለሚመስላቸው ያው የሚዲያ ሰው ስለሆንኩኝ፣ ግን መረጃ አልነበረኝም። ጥርጣሬ፣ ግምት፣ ነጥቦች ማገጣጠም ብቻ ነው።
ነበር። ወደ አሳዛኙ የፍለጋ ጥያቄሽ እንምጣ። ባሮ ቱምሳ ማን ገደለው ብለሽ ሰፊ ርዕስ ሰጥተሽ እሱ ጋ ነው በጣም ስትደክሚ። ይሄ የጋዜጠኛ ሕይወት ደስ ይላል። በእንደዚህ አይነት ሊጠፋ ያለን ሰነድ፣ ሊጠፋ ያለን ታሪክ ከግለሰቦች ፈልጎ አግኝቶ ሰንዶ እንዲህ ማስቀመጥ ትልቅ ፈተና ነው፣ አቅም ይጠይቃል። እኔ በጣም ደንቆኛል። በተለይ ዝም ብለን በእኛ ሀገር በጾታ ካየነው በሴት አይደፈርም እንደዚህ አይነት ነገር። እድለኛ ነሽ እላለሁ እና ባሮ ቱምሳን ማን ገደለው? እንግዲህ እነዚህ ባሮ ቱምሳ የ60ዎቹ ትውልድ ነው። በአንቺ ዘመን ግን የዘመንሽን ዜማ የነጠቁ ምናልባት እኩዮች፣ ጓደኞች የመሞታቸው ሚስጥር ያልታወቀ ብዙዎች አሉ። እነሱን የት ጥለሻቸውን የአንቺን ትውልድ የት ጥለሽ ነው ወደዛ ወደ 60ዎቹ ምን ወሰደሽ? ማን ጠራሽ?
እሺ፣ ጥሩ ጥያቄ ነው። እኔ ወንጀል መርማሪ አይደለሁም፣ መርማሪ ጋዜጠኛም አይደለሁም። ወደ ባሮ ቱምሳ ግድያ የሳበኝ ጉዳይ የኦነግ ጉዳይ ነው። ለእኔ ኦነግ ምናልባት በ50 ዓመት ጉዞ ያልተሳካለት ብዬ ጥርጣሬ ነበረኝ፣ የጠረጠርኩት የነበረኝ እዛ ግድያ ላይ ምን ቢፈጸም ነው የሚለው ነው። ኦነግ በ50 ዓመት ውስጥ ያሳካቸው ነገሮች አሉ። ኦሮሞ አነቃቅቷል። የኦሮሞን ሕዝብ አስተምሯል። ለኦሮሞ ሕዝብ ታግሏል። ግን ስልጣን አልያዘም።
እንቆቅልሽ አይሆንብሽም?
አዎ። ስለዚህ እኔ እዛ ጋር የተደረገ አንድ ነገር አለ ብዬ መጠርጠር ጀመርኩ። ቢኖር ነው ምን ቢሆን ነው የባሮ ግድያ የሚለው ነው
የባሮ ቱምሳ አለመኖር፣ በህይወት አለመኖር ከኦነግ ትልቅ ነገር አጉድሎበታል የሚል
እነሱ ይላሉ። እነሱ የሚሉት ይሄንንም የባሮን ግድያ ለመመርመር ስነሳ ማን ነው የሚለውን ለማየት ስነሳ እነሱ ትግሉን የእሱ ግድያ እንደከለሰው ወደኋላ እንደመለሰው ያምናሉ የባሮ የትግል አጋሮች። ስለዚህ ያን ያንን የኦነግ መሰረት ለምን አልተሳካለትም? ለምንድን ነው ስልጣን ያልያዘው? በምን ምክንያት ነው የሚለውን ለማወቅ የባሮ ግድያን ማወቅ ስለፈለኩ በራሴ ተነሳሽነት እንጂ እኔ ወንጀል መርማሪ አይደለሁም፣ መርማሪ ጋዜጠኛ አይደለሁም። ፈቃድ የሰጠኝ የለም። በራስ በግል ጥረት ነው። አሁን ላልከው አሁን ላይ ያለው ነገር እንዴት አያሳስብሽም? እንዴት አታረጊ?
እኔ ካለሁበት ትውልድ ይልቅ ወደኋላ ተመልሼ የሚያጓጓኝ ነገር ምንድን ነው ያልሽኝ? ያው ልክ ነሽ፣ ስለ ኦነግ ስታስቢ ነው። ግን ደግሞ አሁንስ አንቺ ያለሽበት?
አዎ፣ አሁን እኮ ሁሉም ሰው መርማሪ ነው። ግድያዎች፣ በጣም ውስብስብ ግድያዎች በተደረጉ በ15 ደቂቃ ውስጥ ገዳዩ እከሌ ነው ተብሎ በ social media ላይ የሚሰራጭበት፣ በዜና አውታሮች ላይ እከሌ ገዳይ ነው የሚባልበት ዘመን ስለሆነ እኔ አንደኛ እኔ የወንጀል መርማሪ አይደለሁም። ሁለተኛ ነገር ደግሞ ሁሉም ሰው በየስልኩ ገዳዮቹን እስካወቀ ድረስ
አዎ፣
ለምን ምን እሰራለሁ እዛ ውስጥ ምን እሰራለሁ በሚል ገዳዩንም ሁሉም ሰው ያውቃል፣ አሁን አውቋል።
እደክማለሁ እደክማለሁ። እሺ፣
እንዳልኩ ውስብስብ ግድያዎች፣ በጣም ውስብስብ ምርመራ የሚያስፈልጋቸው ግድያዎች በፌስቡክ ላይ ግድያው በተፈጸመ በ10 ደቂቃ ውስጥ ማንነቱ የሚታወቅበት ዘመን ስለሆነ
መድከም አያስፈልግም።
እኔ እዛ ውስጥ ምን እሰራለሁ?
እሺ፣ በእውነት የባሮ ቱምሳ አሟሟት የምር የልብሽ ሞልቷል? መልሱ ያገኘሽው ረክተሻል? ለምን መሰልሽ፣ እኔ ሳነብ የሆነ ቦታ ላይ ድንገት ባሮ ቱምሳን ለመግደል የአእምሮ ታማሚ መሆን፣ ከዛ ደግሞ መልሶ ባሮ ቱምሳ ራሱ ግለሰቡን ትጥቅ እንዳይፈታ ማድረግ የሆነ ቦታ ሄዶ ይድበሰብስብኛል እና የልቤ አልደርስላለ። አንቺ እንደዛ ልብሽ ሞልቷል? አሟሟቱ በእርግጥም ይሄ ሰው እንደዚህ ሊገልል ይችላል የሚል?
አዎ፣ እንዳልከው ረጅም ዓመት ነው የዚህ ግድያ። ምን አገባሽ የሚያስብልም ነው። እውነትህን ነው። ምን አስመረመረሽ እዛ ውስጥ የሚያስብል ነው። እኔ የነገሩኝን እንዳለ ከነ አማርኛቸውም አልቀየርኩትም።
አዎ
በስነ ጽሁፍ ለዛም አላመጣሁትም። እዛ ላይ ካየው ለምሳሌ በዶ ማን ነው የሚለው ላይ እንዳለ አሉ እንደሰማሁት ብዬ ነው የጻፍኩት።
አዎ አዎ አዎ
እዛ ላይ መቀያየር አልፈለግኩም ወይም ለስነ ጽሁፉ አልተጨነቅኩም። እኔ የነገሩኝ እንደዛ ነው። ምቾት የማይሰጥ ነገር እኔም ሊሰማኝ ይችላል። የሚሰማኝ እውነት ታሞ ነው አምኖበት ነው ግድያው። ለምን ሌንጮ በሄደበት በዛ ቀንስ ሆነ? ሌንጮ ከእነሱ ጋር አይኖርም።
አዎ
እነዛ ጥይቶች የተሳቡት ለሌንጮ ነው ለባሮ ነው የሚለው ነው። ሆነም ቀረም ግን
አመላለጡም ትንሽ ኦቦ ሌንጮ አመላለጡም ከዛ ተኩስ ውስጥ እሱም ጥያቄውን
ያው በእርግጥ እግዚአብሔር በተለያየ ሁኔታ ሰዎችን ከጥይት ሊያወጣ ይችላል፣ ሁኔታም ሊያወጣ ይችላል። እሱ አጭር ቀጭን መሆኑን ነው ጠቅሞት ሊሆን ይችላል።
ጠቅሞት ሊሆን ይችላል።
እነሱ ነገሮች ሊነሱ ይችላሉ። ግን እኔ ይሄ 50 ዓመት የቆየ ግድያ ጃራ ላይ ተላኮ ተቀምጦ እንደነበረ ታውቃለህ። መጽሐፎችም ተጽፈውበታል። ያን አዎ ገዳዩ ጃራ እንደሆነ እኮ የአማርኛ መጽሐፎች ሁለት ሶስት ሳይኖሩ አይቀሩም።
ገዳዩ ጃራ እንደሆነ። ኦቦ
ፍቅረ ስላሴም ጽፏል።
ሌንጮ ግን እኔ ለአንድም ሰው እንደዚህ ብዬ አላወራም፣ እሱ ነው የሚያስወራብኝ አይነት ነገር
አዎ ጃራ እንደዛ ብሎ ያስብ ነበር እንደሰማሁት። እኔ ጃራ አባገዳን የማነጋገር እድል አላገኘውም።
አለ። በህይወት ግን ሞቷል።
አይ የለም፣ አዎ አልፏል።
Okay፣ እድል አላገኘሁም ስትይ ነው።
አዎ ማለቴ በቅርብ ጊዜ ብዙ እኮ ሩቅ አልነበረም የሞተው። የማግኘት የማነጋገር ምናምን እድሉ አልነበረኝም። ግን ትንሽ የሚያሳፍረኝ የሁሉ መጽሐፍ ሲጻፍበት ጃራ ላይ ሲለጠፍ ይሄ ነገር እንዴት የሆነ ሰው ወጥቶ ይሄንን ነገር አይናገርም? ምን አይነት አረመኔነት ነው? ምን አይነት ግፍ ነው ብዬ ነው ያሰብኩት።
ያሳሰበኝም እሱን ጉዳይ ከጃራ ለማላቀቅ፣ ከጃራ አባገዳ ለማላቀቅ ማለት ሀቅን የምንወደው ከሆነ እኔ በእነሱ መካከል ያለውን ምን እንደሆነ አላውቅም። በእነሱ መካከል ምን እንደተፈጠረ አላውቅም፣ አይመለከተኝም። ግን እንደ አንድ ሰው ሀቅን እንደሚወድ እንደ አንድ ሰው ጃራ የተሸከመው ነገር ይበቃዋል በሚል እሱ ላይ ነው ያተኮርኩት። በጣም በጣም ግፍ ነው፣ ግፍ ነው በጣም።
ጃራን ነፃ ግፍ ነው። አንድ ሰው ላይ
እና አንተ ብትሆን ምን ይሰማሃል? አንተ ብትሆን የምታውቀው ሰው ማለት ያለ ወንጀላቸው እኮ የታሰሩ በርካታ ሰዎች አሉ፣ በስህተት ምስክር ቀርቦባቸው ምናምን። እና ያሰብኩት ጃራን ከዛ ሁኔታ ውስጥ መናጠቅን እንጂ ቢያንስ ሌላ ትውልድ ሲመጣ እየለጠፈበት እንዳይቀመጥ እንጂ እንዴት ሌንጮ ተስፈንጥሮ ተነሳ፣ ሌንጮ የመጣ ቀን why not፣ ለምንድን ነው የዛ ቀን የተተኮሰው? ለምን ከዛ በፊት ያሰወው አልተኮሰም ነበረ ምናምን የሚለው ብዙ እንደሚያመራምር ይገባኛል፣ ብዙ እንደሚያጠያይቅ ይገባኛል።
አልሆነም።
ትልቁ ጉዳይ ግን እንዴት በድርጅት ደረጃ ይሄ ሁሉ መጽሐፍ ሲጻፍ ማለት ተመራመርን ብለው እኮ ነው አማርኛ ተናጋሪዎች ጃራ እንደገደለው። መጽሐፍ ደግሞ ቀላል ጉዳይ አይደለም።
አዎ
የሚዲያ እንኳን እንደዚህ የቴሌቪዥን ስርጭቶች ምናምን እንኳን ይረሳሉ። መጽሐፍ ህትመት ነው፣ በቃ ቁጭ ነው የሚለው።
አዎ ትውልድ ይቀባበለዋል።
በቃ ምንም አሁን መጽሐፎች ስንትና ስንት መጽሐፎች አሉ እዚህ ድረስ፣ ህትመት ቀላል ጉዳይ አይደለም። እና እኔ ጃራን ከዚህ የማንጻት እዛ ላይም ጽፌዋለሁ አይደለም፣ በጣም እንዳስጨንቀኝ በቃ ያቺ ወረቀት ብትኖር ኖሮ ምን ያክል ትገላግለው ነበር።
አዎ
የተፈረመበትን ያን ወረቀት አዎ ተሰርቆ ሊሆን ይችላል፣ አጥቧት ሊሆን ይችላል ብዬ የምገምተው እዛ ላይ ነው ትኩረት ያረኩት።
የት ጠፍታ እንደሆነ አይታወቅም።
እዚህም ደግሞ ዘመን ድረስ ሊመጣም ይችላል ይሄ ጉዳይ። ምንም በማያውቁ ሰዎች ውስጥ ግድያዎች እየተለጣጠፉ እየተሸካከሙ የሚያውቀውም ጆሮውን ደፍኖ ይመጣ ይቀመጣል በሚለው ነው እንጂ ያ ድራማ የሚመስል ግድያ እንደ መጽሐፉ ላይም እንዳየው እንዴት እንዴት የሚለውን ከሄድንበት ብዙ ብዙ የሚያጻጽፍ ነው፣ ብዙ የሚያነጋግር ነው፣ ይገባኛል። አንድ መጽሐፍም ሊወጣ ይችላል። እንትኑ ያ ግድያው ሴራ እያዋቀርክበት ምናምን ውስጡ ፍቅር እየጨመርክበት ምናምን መጽሐፍ ልታደርገው ትችላለህ።
አዎ
ግን እኔ ዋናው ጃራን ከዚህ የማላቀቅ ስራ ለመስራት ብቻ ነው የፈለግኩት።
ግን እዛው ላይ ደግሞ የሆነ የተሰማሽ ነገር ይመስለኝ ይሄ 50 ዓመት ሙሉ ሲታገል የነበረ ድርጅትን የሆነ አካሉን የባሮ ቱምሳ ሞት ያጎደለበት ይመስላል። እንደዛ አስበሽዋል?
እነሱም እኮ የሚሉት ነው። የኦነግ ነባር ታጋዮች እኮ የጃራን መሞት ትግሉን ብልሽትሽቱ እንዳወጣው
የባሮ ቱምሳ ሞት
የባሮ ሶሪ የእሱ ግድያ እኮ ብልሽትሽቱን እንዳወጣው ወደኋላ እንደመለሳቸው እነሱም ይናገራሉ። በጣም ልዩ ችሎታ ነበረው፣ ልዩ አቅም ነበረው ብለው የሚናገሩለት ሰው ነው። ሰዎችን በጣም አክባሪ ነው እንደሰማሁት። እንደውም አንድ ምንድን ነው የሰማሁት ይሄን ጽሁፍ ሳዘጋጅ ተማሪዎች፣ ትንንሽ ተማሪዎች ከዩኒቨርሲቲ ሲመጡ ቆሞ ሰላም ማለት ብድግ ብሎ
ትህትና
ተነስቶ የማክበር ባህሪ ያለው፣ እንደውም ስሰማ እነ ሌንጮ እግራቸውን ሰቅለው አጣምረው ከተቀመጡ አይነሱም። እሱ በጣም ተሽቆጥቁጦ ተማሪዎችን ማደራጀቱ ላይ ይሄ እንደ ንስር ያህል ቢባልለት ችሎታቸውን የሰዎችን ውስጠኛው አቅማቸውን ማየት የሚችል ሰው ነው። ስለዚህ ቀላል ጉዳይ አይደለም። በሱ ላይ ደግሞ እንደገና ግድያው ደግሞ ምንድነው ጃራ ላይ የተለጠፈበት ምክንያት የሚመስለኝ ከዛ ፊት እኮ ጃራ ነው አልተባለም። ጃራም ወረቀቱን ይዞ ነበረ። ጃራ ሌላ ክንፍ ፈጠረ፣
እዛው ውስጥ
ወጣ፣ ሌላ ክንፍ ፈጠረ። ሌላ ክንፍ ሲፈጥር የእነሱ culture አለ አይደለም። እዚህ ላይ ሌንጮ የሚናገረው ለኦሮሞ ከኛ በስተቀረ አውራ ድርጅት እንዲኖር አንፈልግም ነው። ስለዚህ ሌላ ክንፍ ሲፈጥር ነው የባሮ ገዳይ ተብሎ የተሸከመው፣ አዎ ስም የተሰጠው።
ስም ይወጣለት።
ድርጅቱም ይንቋሸሻል፣ ሰውየውም ይንቋሸሻል፣ ዋጋ ይከፍላል ማለት ነው። ኦነግ እንደ ድርጅት መግለጫ ያላወጣው ጃራን ለማላቀቅ ያልፈለገው ከኃጢአቱ ሌላ ክንፍ ስለፈጠረ ተሽመድምዶ እንዲወድቅ ነው። ይሄ culture ኣቸው እንደነበረ ሌንጮም ራሱ አረጋግጦ እዚህ ላይ ለምሳሌ ሀይሉ ፊዳን ምን እንዳረጉት፣ ምን እንዳስወሩበት፣ ሜሶን ከኦነግ የተስተካከለ ድርጅት እንዳይሆን ምን እንዳረጉ የተናገረበት ነው። በዛ ዘመን ህወሓትም እንደዛ ነው እኮ።
እንዳለ ሁሉም ተመሳሳይ ነፃ አውጪው
ህወሓትም አንዲት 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 ድርጅት ለትግራይ ህዝብ ከእኔ በላይ የሚቆረቆር የለም ስለሚል አጥፍቷል ጠቅላላ።
ህወሓት ውጭ
ኦነግም እንደዛው ነው።
ሁሉም ናቸው ነፃ አውጪዎቹ።
አዎ። ስለዚህ የጃራ ጉዳይ ዝም የተባለበት ምክንያት ድርጅቱ ራሱ በራሱ ገዳይ ተብሎ እንዲከስም ነው። እሱ ነው ሲያሳስበኝ ነበር። ከመለስኩልህ
መለሰሽልኛል ቤቲ። እንግዲህ በህግ ከለላ ስር ያለ ሰው እኔና አንቺ እስር ቤት ልንጠይቅ ብንሄድ እከሌን ጠይቁ እከሌን አትጠይቁ ብለው የሚመርጡልን በህግ እነሱ ያልታሰሩ ግለሰቦች፣ ይሄን ምልሽ ጀዋርና እስክንድርን አንቺ እንድጠይቅ አይ ጀዋርን ብቻ ጠይቂ እስክንድርን መጠየቅ አትችይም፣ ያልታሰሩ ሰዎች ነፃ ሰዎች ናቸው የሚሉት በህግ ጥላ ስር ላሉ ሰዎች፣ እነዚህን ሰዎች ስታስቢ ምን ተሰማሽ? ጀዋርን ነው መጠየቅ የምትችይው፣ እስክንድርን ግን መጠየቅ አትችይም። ሰው ሲመርጡልሽ አንቺ በሙያሽ በዛን ሰዓት ጋዜጠኛ ነሽ፣ ምንም ሁኚ፣ ግን ሰውን በህግ ጥላ ስር ያለን ሰው ለመጠየቅ ውጪ ያልታሰሩ ሰዎች፣ ነፃ የሆኑ ሰዎች፣ እስረኛን የሚመርጡልሽ ሰዎች፣ እነዚህ ሰዎች ምናልባት አቅም ቢኖራቸው ጉልበት ቢኖራቸው ምን ሊያደርጉ ሰውን እንዴት እንደዚህ እንዴት ታዘብሻቸው?
የዚህ ዘመን መልክ ነው እኮ፣ የኔ እናንተ መልክ ነው። የዚህ ዘመን የኢትዮጵያ የፖለቲካ መልክ ነው። ሰው ሲሞት ቶሎ ብሎ አማራ ነው፣ ኦሮሞ ነው፣ ትግሬ ነው ወይ ነው የሚጠየቀው። ቶሎ ብሎ እኔን የሚመስል ሰው እያጣጣረ ሲወድቅ ብሔሩ ነው የሚጠየቀው፣ አካባቢው ነው የሚጠየቀው።
ሰውነቱ አይደለም።
አዎ፣ ሰውነቱ አይደለም። በሞቶች ላይ ፌዞች አሉ። የጋራ ጀግና የለንም። የጋራ ታሪክ እንዲኖረን አንፈልግም። የእኛ ዘመን የዚህ ዘመን መልክ ነው። የሆኑ ሰዎች እስር ቤት ላይ የነበሩ አምስት ሰዎች እስክንድርን አብሬ እጠይቃለሁ ስላይ አንሄድም ያሉ ሰዎች ሳይሆን እኔም ያንተም የዚህ ዘመን አሳፋሪ መልክ ነው። እንደዛ ነው የምረዳው።
ብዙ አይገርምሽም?
ይገርመኛል እንጂ በጣም አይገርምሽም ማለት በጣም ያሳፍረኛል እንጂ ያሳቀቀኛል እንጂ የሆኑ ሰዎች ብሔር ተመርጦላቸው ሬሳቸውን በብሔራቸው ይዘው ሲያለቅሱ ባለቅስም እውነት የማይመስልበት፣ ምን አባሽ ቆርጦሽ ነው ለእኛ ሬሳ የምታለቅሹ የምባልበት፣ እንዴ ብዙ እኮ እና ሃጫሉ ግድያ ብዙ እኮ ብዙ ነገር እኮ ተያይተናል። በሌሎችም ሰዎች ግድያ እኮ ብዙ ነገር ተያይተናል። አንዱ ባንዱ ሲስቅ ጀንበር ጥልቅ አይነት ነገር ነው እና በጣም ነው እንጂ የሚያስገርመኝ ግን መልካችን ነው የኔም ያንተም የሆኑ ሰዎች group ኦች አምስት 10 ሰዎች ሳይሆን በቃ የኛ ዘመን የኢትዮጵያ የፖለቲካ መልክ ሆኗል እና እኔንም አንተንም ነው አንገት ማስደፋት ያለበት። እንደዛ ነው ማስበው።
ከዛ ሁለቱንም አልጠየቅሽም በዛን ሰዓት?
እኔማ ተመልሼ መጣሁ፣
ከዛ ኧረ በዛው ሰዓት ግን እስክንድርን ካልጠየቅኩ ጀዋርን አልጠይቅም።
አልጠየኩም። አዎ እንትኑ ነው ምን መሰለህ፣ እኔ ሚዲያ ሰው ስለሆንኩኝ ምን እላለው ብጠየቅ ምን መልስ አለኝ?
የምትለይበት ምንም
ለእኔ ሁለቱም ሁለቱንም ጥያቄ ስጠይቅ ነበር።
እስረኞች ናቸው።
ሁለቱም እስረኞች ናቸው። ሁለቱም ተሳክቶላቸው የሚፈልጉትን ነገር ቢያገኙ በህይወቴ ላይ የሚያጎሉብኝ ነገር የለም። እኔ እንደ አንድ ዘመናዊ modern ሚዲያ ሊፈጥር እንዳሰበ ሰው ነው ሰዎችን ሳነጋገር የነበርኩት፣ ፍረጃው ምኑ ምኑ እንዳለ ሆኖ። ስለዚህ መልስ ስለማይኖረኝ ነው ተመልሼ የመጣሁት። ከዛ ቆይቼ በሌላ ጊዜ
ጠየቅሽ። በኋላ ደግሞ የረሃብ አድማው ጋር ደግሞ ትመጫለሽ እና አሸማጋይ የነ ጀዋር መሐመድ የረሃብ አድማ ጊዜ አሸማጋይ ትሆኛለሽ። ትመጪና አንድ ፍሬ ልጅ ምን አሸማጋይ ያደረገሽ? ከዛ በኋላ ኦቦ ሌንጮ ብቻ ነው እሺ የሚልሽ የሚስማማው? ምንድን ነው እዛ ጋር የገጠመሽ ፈተና ምንድን ነው?
አዎ እንደ ማንኛውም ሰው በቅርበት እንደሚያውቃቸው በቀለን አውቀዋለሁ፣ ጀዋር መሐመድን አውቀዋለሁ። እና ምናልባት እጄን አጣጥፌ ዝም ብዬ ከምቀመጥ ይህንን ነገር ደግሞ ሊያደርጉ የሚችሉ ወይ ፖለቲከኞች በኦሮሞ ማህበረሰብ ውስጥ ለምሳሌ የመጀመሪያው መጽሐፌ ላይ ካየ ባለሀብቶች ነበሩ አይደለ? ለማሸማገል ጀዋርን ልጆቹን ግቡ በል ለማለት እኮ ሰዎች መጥተው ነበር። እሱን በዝርዝር ጽፌያለሁ፣ ሰገነቱ ላይ የነበረውን ሂደት ማለት ነው። ስለዚህ በተሻለ ይሄ የረሃብ አድማ ያው እንዳይሞቱ ነው። ለምሳሌ እኔ አሁን ከአንተ ጋር የተጠናከረ ጓደኝነት ቢኖረኝ ስቃይን ዝም ብዬ የማይ ሰው አይደለሁም። ተፈጥሮዬ ነው። የምችለውን ነው የምሞክረው፣ አረጋለሁ። ይሄም በፖለቲካ አይን በምናምን ምን አግብቶች ነው በሚባል ሳይሆን
እድሜ፣ ሴትነት ምናምን እንትን ሳይልሽ ማለት
አይ እኔ እሱ እኮ ትዝ አይለኝም ብዙ ጊዜ እሱ ይሄ ጾታ ምናምን ብዙ ትዝ አይለኝም። እናንተ ስታነሱት ነው ትዝ የሚለኝ እንጂ እኔ እንደ አንድ ቅርብ እንዳለ ሰው ለአንተም ቢሆን የማደርገው ነው፣ ለሌሎች ሰዎችም የማደርገው ነው። ሰዎች ሲጣሉ ሲቸገሩ ዝም ብዬ ያየው እንግዲህ መቼስ ምን ይደረግ የምል ሰው አይደለሁም። ያለኝን ነገር ተጠቅሜ አማራጮችን የማይ ሰው ነኝ እና ለዛ ነው ሰዎቹ ጋር የሄድኩት። ሰዎቹ አልፈለጉም፣ ተደበቁኝ። መጀመሪያ አነጋገሩኝ ባለሀብቶቹ።
ለሽምግልና
እንደውም አንዲት ሴትም ነበረች ከባለሀብቶቹ ውስጥ አነጋገረችኝ። ግን ፍላጎት አልነበራቸውም። እንግዲህ ከሞቱ የሚሞቱ ብለው ሊሆን ይችላል። በኋላ ላይ ከእስር ቤት ሲወጡ በጣም ትልልቅ አዳማቂዎች እነሱ ነበሩ። እምቢ ያሉኝ የነበሩ ሰዎች የዛኔ፣ አዎ ሽምግልና እምቢ ያሉኝ የነበሩ ሰዎች ናቸው።
ሽምግልና እምቢ አሉ።
እነሱ ከእስር ሲወጡ በቃ በትልቁ አዳማቂ ተቀባይ ምናምን የነበሩ ሰዎች ነበሩና ስማቸውን እዚህ መጥቀስ ስለማያስፈልግ መጽሐፉ ላይ አስፈላጊ አይደለም።
አለች።
ለራስ ይህን ያህል ደግሞ ክብርም ከፍ ከፍ ራስን ማድረግም አያስፈልግም። እንዲሁ ነገሩን ነው። እኔ ያንን ስሞክር ስለነበረ እስር ቤት ልጠይቀው ሲሄድ ሰደበኝ። በዛ ጊዜ ላይ ማለት ነው። አላወቀም። በእርግጥ እኔም እንዲያውቅ አልፈለግኩም። ምክንያቱም ራስን የማስተዋወቅ ስራ ሳይሆን ኃላፊነትን እና እንደ ማንኛውም ለአንተም ለሌላ ጓደኞች ወይም ለማውቃቸው ሰዎች ማድረገው ነገር ነው እንጂ ለምስጋናም አልነበረም ያንን ነገር ያደረኩት፣ ወይም አለው አለው ለማለትም አልነበረም። ሌንጮ ሄደ ሽምግልናውን ስለጠየቀኝ አልተሳካም።
አዎ
ሌንጮንም እንደውም በሌላ ጊዜ ተናግሯል እኮ ሌንጮ ኃይለ ቃል እንደተናገረው እዛ ሄዶ ተናግሯል። ጀዋር በጣም ተቆጥቶ ነበረ የዛ ሰሞን፣ በጣም ተበሳጭቶ ነበረ። የሄደን ሰው abuse ያደርግ ነበር። እሱ እንዳለው አይደለም። ሲወጣ ከስር እንደሰጠው ቃለ መጠይቅ አልነበረም። ተረጋጋው፣ እንቅልፌን ስለጥጥ ነበር፣ አሰብኩ ምናምን የሚለው በፍጹም እንደዛ አልነበረም።
አይደለም።
በፍጹም ሁኔታው የተረጋጋ ሰው አይነትም አልነበረም። እስር ቤት ሄጄ እኔንም ሲሰድበኝ እኮ የተረጋጋ ሰው የተረጋጋ የነበረው ጋሽ በቀለ ነበር።
ጋሽ በቀለ
በጣም የተረጋጋ ሰው ነበር። ይስቅ ነበረ።
ልምዱም አለው አይደል? እስር ቤት እድሜም እስር ቤትም አዎ፣ ለእሱ አዲስ አይደለም።
እድሜም እስር ቤትም አለ። የሚጸልይ ሰው ነው። መጽሐፍ ቅዱስንም ያምናል የእውነቱን። ጀዋር ግን እስር ቤት ገብቼ በቃ እንቅልፌን እግሬ ሰቅዬ ነው ለጥ ብዬ የተኛሁት፣ ከዛ በኋላ አሰብኩ ምናምን የሚለው በፍጹም በጣም በጣም ቁጡ ሰው ነበረ።
ለጠጥኩት አይደለም።
ሌንጮም ኃይለ ቃሉን ቀምሶ ነው የመጣው። እኔም ተዘልፌያለሁ። ሌሎች ሰዎችም ሆነው ሊሆን ይችላል አላውቅም። እነዚህንም ግን ነገሮች እውነት ግን አይመስሉኝም።
በኋላ ግን አንቺ ብልጽግና አለሽ አይደለሽም? ብልጽግና
ብልጽግና በሆንም የሚያገባው ሰው እኮ የለም በእኔ ህይወት ውስጥ።
እንደው ጠያቂ ቢመጣ ማለት ነው።
አዎ እሱን ነው የምነግርህ። እኔ ህይወቴ ውስጥ ባለቤት አድርጌ የማስቀምጠው እግዚአብሔርን ብቻ። ህይወቴ የኔ ነው። እግዚአብሔርም ሲሰጠኝ አዳምንም ስታየው መጀመሪያው ሰው ፈቅዶለታል እግዚአብሔር የፈለገው እንዲያደርግ ማለት ነው። አንዲት ነገር ብቻ ነው የከለከለው። ያ የተከለከለው ነገር ነው በጣም ደግሞ እሱን ያጓጓ። ህይወቴ የራሴ ነው።
የፈለግኩትን ማድረግ እችላለሁ። ህይወቴ ውስጥ የምመርጠውን ማንም ሰው አይመርጥልኝም። እኔ የማገባውን ሰው ማህበረሰብ አይመርጥልኝም፣ ቤተሰቦች አይመርጡልኝም። ምን እንደምማር፣ ምን መሆን እንደምፈልግ ማንም ሰው በህይወቴ ውስጥ አይገባውም። ብልጽግናም ብሆን ጀዋርም አያገባውም፣ ሰርክሌ ውስጥ ያለውም ሰውም አያገባውም። ህይወቴ የራሴ ነው፣ የራሴ ነው። ለሚመጣው የትኛውም ጉዳይ ኃላፊነቱን መወስደው እኔ ነኝ።
ኃላፊነቱን
እኔ መጠየቅ ያለብኝ ሰው ገድያለሁ ወይ፣ ሰዎችን በግፍ ምን አድርጌያለሁ? እሱ ሲሆን መጠየቅ ያስፈልጋል።
ወንጀል።
አዎ፣ ምን ሰርቻለሁ? ብልጽግና ሆኜ ምን ሰርቻለሁ? ግን ደግሞ እዚህ ላይ አስረግጬ ደግሞ ተናግሬያለሁ። እንደዛም እኔ ለብልጽግና ፓርቲ አልፈረምኩም፣ አባልም አይደለሁም። መሆነው አባል ሰው ነው አይደል? ብልጽግና የሚባለው ቆይ ሰው አባል መሆን አለበት፣ ህጋዊ ሰነድ መኖር አለበት ብልጽግና ለመሆኔ። ያ የለኝም። በሆንም ግን የሚያገባው ሰው የለም። ጀዋር እኔን ብልጽግና ነሽ ብሎ መቆጣት አይችልም። ከእሱ ጋር ውል አላረኩም። ለፓርቲ እሞታለሁ ብዬ በደም የገባሁት ኪዳን የለኝም። ስለዚህ እኔን እዛ ላይ እኮ ጽፌ እሄዳለሁ። እኔን መቆጣት አይችልም እሱ ብልጽግና ነሽ ብሎ። ምክንያቱም ቤተሰቦቹ እሱ ለሰላማዊ ትግል ውስጥ ሲገባ እናቱ መክረውት ሰምቷል ወይ? እህቶቹ መክረውት ሰምቷል ወይ? ጓደኞቹ መክረውት ሰምቷል ወይ? እንዴት ነው እኔን ሊቆጣኝ የቻለው? እሱ ምን አገባው? ብልጽግናስ ብሆን ማን ሌላውስ ሰው ምን አገባው? የኦሮሞ ብሔርተኛስ ምን አገባው? ለምሳሌ አንድ ነገር ልንገርህ። በዚህ በቴሌቪዥን ስራ ጉዳይ አተካራ ይነሳል። ሲነሳ ብዙ ሰው እነ ጀዋር ላይ ተንጠላጥዬ እንደታወቅኩ አድርጎ ባሽሙር ያሸሙረኛል ማለት ነው። እኔ እኮ ለመጀመሪያ ከጀዋር መሐመድ ጋር ለቃለ መጠይቅ ስቀመጥ አለ እስከ ዛሬም ድረስ ዩቲዩብ ላይ አለ። የአንቺ show አድናቂ ነኝ ብሎኛል። ያቀኛል እኮ። በጀዋር ላይ ተንጠላጥዬ እኮ አልመጣሁም። በኦሮሞነቴ ላይ ተንጠላጥዬ አልመጣሁም። እኔ እንዴ እኔ እኮ ስንትና ስንት ችግር ውስጥ ስማቀቅ አንድ ደግ ሰው መጥቶ ህይወቴ ውስጥ ከጠለቅኩበት ጎትቶ ባያወጣኝ እኮ የኦሮሞን ብሔርተኛ በለው የአማራ ብሔርተኛም ምናምን የሆነች ልጅ እኮ አለች እዚህ ውስጥ በጣም አቅም ያላት ልጅ የሆነች ልጅ ብሎ እኮ ጎትቶ ያወጣኝ ሰው የለም። ራሴ ነኝ በጥረት እዚህ የደረስኩት። የሰው ሚዲያ ላይ የገነንኩት የገዘፍኩት እኮ በራሴ ጥረት። ኤንቲቪ እኮ እኔ ተቀጥሬ የምሰራበት ሚዲያ ነው።
አዎ።
የነገስኩት እዛ ላይ እኮ በራሴ ሀሳቦች በራሴ ጥረት እንጂ እነ ጀዋርን በማምጣት በኦሮሞነት ወይ በምናምን አይደለም። ከዛ በፊትም የሚታወቅ አከራካሪ አጨቃጫቂ ፕሮግራም ነበር እየሰራውም ነበረ እና መልሼ ልከሆነ
አዎ። አሁን የሚጠላኝ ሰው አለ ብለሽ ታስቢያለሽ? በዛው መጠን ደግሞ የሚወደኝ ሰው ደግሞ አለ ብለሽ ትጽናኛለሽ?
ለሁለቱም ደንታ የለኝም።
ግድ የለሽም።
ለሁለቱም ጉዳይ ደግሞ የለኝም። ለሁለቱም ሰው እንዲወደው እንዲወደኝ ብዬ መከራዬን የማይ ሰው አይደለም። እኔ አንድ ጊዜ ንጉስ ወዶኛል ብዬ አምናለሁ። በቃ በጣም የሚያሰክረኝ ፍቅር በዓለም ላይ የኢየሱስ ክርስቶስ ፍቅር ነው። መጽሐፍ ቅዱስ ደግሞ ምን ይላል? የወደዳቸውን እስከ መጨረሻው ወደዳቸው ይላል። ስለዚህ ስጋት የለኝም። ይተወኛል። አቋሜን ስቀይር፣ አሁን የብሔር ፖለቲካ ውስጥ አቋሜን ስቀይር ትንሽ modify ስታደርገው ምናምን በቃ መጥፊያ ነው። ብዙ ሰው እውነቱን እያወቀ እኮ አይወጣም ከዛ። ለምን መሰለ? ከማህበራዊ መሰረቱ እናጋለው ይላል። ማህበራዊ መሰረቱ የተንጠለጠለው የብሔር ፖለቲካ አጃቢዎች ምናምን ላይ ስለሆነ እያወቀ አሁን እኔ ብዙ በስልክ የማወራቸው ጓደኞች አሉ። በጣም ነው በቃ የብሔር ፖለቲካ ግፍግፍ አድርጓቸው በዛ ያለው ቢሮክራሲው አተካራው ምናምን፣ እሱን ግን ወደ ሚዲያ ያመጡትም ለምን መሰለህ?
አዎ።
ይነቅላቸዋል። ከማህበራዊ እንትናቸው ነቅሎ ያወጣቸዋል።
አዎ፣ ካሉበት
ስለዚህ ምን ይሆናሉ? ምናምንቴ አልባሌ ይሆናሉ ማለት ነው። እሱን ከመፍራት ፊት ለፊት face አያደርጉም ችግሩን። በጓዳ እኮ ሐሜት አለ ማአት፣ እኔ አልጻፍኩትም እንጂ እዚህ ማአት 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 እኮ ነው።
ችግር እንዳለ ያውቃሉ። የብሔር ፖለቲካ መከራ እንዳለ ያውቃሉ።
ጭቅጭቁ እኮ ማአት እኮ ነው። በየትኛውም የብሔር ፖለቲካ ውስጥ ጥሉ፣ መገፋፋቱ፣ ትከሻ መለካካቱ ምናምን ማአት ነው።
እኔ ደግሞ በብሔር ፖለቲካ ኮታ ውስጥ ስልጣን አልፈልግም። የኦሮሞን ሕዝብ በጣም ማከብረው መወደው ነው፣ ያሳደገኝ ነው። አርሲ ነው ያደግኩት፣ አውቀዋለሁ በቅርበት፣ ባህሉን አውቀዋለሁ፣ የዋህነቱን አውቀዋለሁ። ምን ማስታወቂያ አያስፈልገኝም። ስለ ችግሩ፣ ስለ ጭቆናው ወይ ስለ ምኑም ሌላ ሰው እስኪነግረኝ አልጠብቅም። ግን እኔ ቢወዱኝም ቢጠሉኝም የሚያከስሩኝ ነገር የለም በህይወቴ ውስጥ። ማለት ለዛ ተጨናቂ አይደለሁም። በቃ የኢትዮጵያ ሕዝብ ነው ሀብቴ ንብረቴ ምናምን። እኔ የማይወሰድ እኮ ንብረት ነው ያለኝ። ቅድም እንዳልኩ ኢየሱስ ክርስቶስ የሚባል በፍቅሩ በጣም የምተማመንበት፣ sorry ምናልባት ያንተ ፕሮግራም መንፈሳዊ ፕሮግራም አይደለም ይገባኛል። ግን እኔ መሰረቴን የጣልኩት ኢየሱስ ክርስቶስ በሚባል አምላክ ላይ ነው። እሱ ደግሞ አንድ ጊዜ ፍቅሩ የሚለወጥ አይደለም፣
መንፈሳዊ ሰው ነኝ፣ የዓለም ጉዳይ አያስጨንቀኝም እያልሽ ነው።
የሚሸጥ ማለት እኔ ሰው እንዲወደኝ ብዬ ምንም ነገር አላረግም። ምንም ነገር አላረግም። ከማህበራዊ መሰረቴም ስልጣን ፈላጊ ስላልሆንኩኝ እነቀላለሁ በሚል ወይም እተፋለሁ ከዚህ ሁኔታ ውስጥ ብዬ ከእውነታው ወለም ዘለም መመልሶ አይደለም።
ቤትዬ እንግዲህ አሁን በዚህ ባለንበት ዘመን፣ በእኔና ባንቺ ዘመን በምናየው ሀቅ መሬት ላይ 80% የሚሆነው የኢትዮጵያ ሕዝብ አርብቶ አደር፣ አርሶ አደር ነው። አክቲቪስቶችና ፖለቲከኞች ደግሞ ሚሊዮነሮች አሉ። ብዙ ወጣቶች ደም እጃቸው ላይ አለ። ይሄ ነገር ይሰማቸው ይሆን ብለሽ አስበሽ ታውቂያለሽ?
ይሄ ጥናት ምርምር ነው የሚፈልግ ነገር ነው።
ለምሳሌ ጥናት ምርምር አይፈልግም። Somebody የሆነ ሚሊዮነር እንደሆነ ታውቂያለሽ፣ በዚህ በብሔር ፖለቲካ ለምሳሌ። ስለዚህ በሱ ምክንያት ደግሞ የሆኑ ደሞች እንደፈሰሱ ያውቃል፣ እኛም እናውቃለን።
በእውነት ይሄ ጥናት የሚፈልግ ነገር ነው።
ለምን ጥናት ይፈልጋል? ለምሳሌ ሀብታም ፖለቲከኛ አታውቂም? የብሔር ፖለቲከኛ ወይ ሀብታም አክቲቪስት ነግዶ አይደለም።
አዎ ምርምር ይፈልጋል ያልኩ ገንዘቡ ምንጩ ከየት እንደሆነ ሳናውቀው መገመት እንዳይሆን ብዬ ነው። መገመት መጥፎ ሆኖ አይደለም፣ ኃጢአት ሆኖ አይደለም፣ ኃጢአት ሆኖ አይደለም።
ሙሉ ስራው ያ ከሆነስ
ግን በጥናት ብናወራው ወይ ደግሞ በማስረጃ ብናወራው የተሻለ ይሆናል በሚል ነው።
ዝም ብለሽ እሺ፣ ወደ
ለምሳሌ እዚህ ላይ ለጠቀስኳቸው ለየትኛውም ነገሮች ማስረጃዎች አሉ። እዛ ላይ የሰው ማስረጃዎች አሉ። At least ሰዎቹ እስካሁን ድረስ ወጥተው አላልናትም አላሉ። የሰው ማስረጃ ተጠቅሜ ያለው ማለት ነው። እንደዛ ጥናት ከሌለው
እነሱ እንደ ምሳሌ እኮ ነው ያነሳሁልሽ። እዚህ ላይ ሚሊዮነር የሆኑ የሚሊዮኖች ቤት የገዙ ግን ደግሞ በእነሱ ስም ብዙ ህይወት ጠፍቷል። ምናልባት እሱም ጸጽቶናል ብለው በስህተት ሲናገሩ ሰምቼ አላውቅም። ግን በእጃቸው ደም አለ። ይሄ አይሰማሽም?
እስቲ ለማለት የፈለግከውን በግልጽ ብትነግረኝ ችግር የለብኝም እኮ እኔ
ክሰሻቸው ክሰሻቸው እያልኩሽ አይደለም። አዎ የሞራል ጥያቄ እያነሳሁ አዎ የሞራል ጥያቄ እያነሳሁልሽ ነው።
ከጻፍኩት ነገር ጋር ከሆነ ምንም እኮ ችግር የለብኝም። አዎ
ለምሳሌ እኔ የሆነም ብሔር ወክዬ ሚሊዮነር ነኝ፣ ፖለቲከኛ ነኝ፣ ሚሊዮነር ነኝ። ለምሳሌ ዳውድና ጀዋር ሀብታም ናቸው ይልሻል ኦቦ ሌንጮ። ምን ማለት ነው? ስለ እነሱ ስም ደግሞ የሞተ ወጣት ደግሞ አለ አይደል? አሁን የሞራል ጥያቄ ነው ማለት።
አዎ ያው ሁለቱ ላይ ብቻ እንዳንንጠለጠል ብዬ ነው እንጂ
ከዛ ደግሞ ወደ ገጠር፣ አዎ ገባኝ። ወደ ገጠር ደግሞ ስንሄድ የሚያርሰው ከአፈር ያልተነሳው ማህበረሰብ አለ፣ አርብቶ አደሩ፣ አርሶ አደሩ አለ። እኛ ግን ስንነግር የነበረው በዚህ ስም ነው። እኛና እነሱ እያልኩሽ ነው። የህይወት ልዩነታችን
ያው ጀዋርና ዳውድ እዚህ ላይ ምሳሌ ሆነው የቀረቡት በሌንጮ ነው።
ምሳሌ ነው።
እሱን ቃል በቃል እንዳለ አስቀምጨዋለሁ።
አዎ
የእነሱን ስናነሳ በኢትዮጵያ ውስጥ በወጣቶች ደም ላይ ያልተንጠላጠለ ማን አለ? ለምሳሌ የአሜሪካን ነገር እኮ በር ይዘው እንዴት ሰዎች እንደሚያሳልፉ ጽፌዋለሁ። እዚህ ላይ ለሚመጣው ሰው እንዴት እንደሚያስቡ በር እንኳን እንዴት እንደማይዘጉ ጽፌያለሁ። እና ሁሉም ነው እስክንድርን ብታየው፣ እነ ሻለቃ ዳዊትን ብታያቸው
ብር የሌለበት የለም።
ምናምን በቃ ብር አምጣ ነው እኮ። የአንዳርጋቸውም እዚህ ስታየው ከሻዕቢያ የሚቀበለው ገንዘብ ምናምን እከሌ ከከሌ የምትለው እኮ አይደለም፣ በጠቅላላው ነው።
ስለ ሻዕቢያ ጽናት ያወራልሽና ብር መቀበሉን ደግሞ አይነግርሽም።
ብር መቀበሉማ ይነግረኛል፣ ግን ብር መቀበሉን እሱ ለዓላማ ነው፣ ለማተራመስ ነው፣ ስልጣን ለማስለቀቅ ነው ብሎ እኮ ነው የሚያስበው። ስለዚህ እሱን እኮ እንደ ጥፋት አያስበውም። እሱ ብዙዎቹን እኮ ብጠይቃቸው እንደዛ አያስቡ፣ እንደ አንዳርጋቸው ነው የሚያስቡት። By the way ብዙዎቹን ሰዎች ብጠይቃቸው እስክንድርን ይህን ሁሉ ገንዘብ ሰብስበ የት ነው ያረከው ምናምን ስትለው ብልጽግና ለመደርመስ ነው እኮ፣ ብሩን ብትተሳሰብ ሊገልህም ይችላል። መተሳሰብም አትችልም። ብሩ የት ነው፣ እንዴት ነው፣ ምን ላይ ዋለ ምናምን ማለትም አትችልም። የብዙዎቹ በሽታ እኮ ነው ይሄ። ሁሉም ገንዘብ ጥያቄ ነው። ለገንዘብ ንቅንቅ አንልም ነው። ግን ሰው አለቀ እንጂ የታሰበው የ4 ኪሎ ወንበር የሚገኝ አይመስለኝም። ስለዚህ የሁሉም የኢትዮጵያ ፖለቲከኞች በሽታ ነው እንጂ የጀዋር የዳውድ ምናምን ምሳሌው ግን እኔ
ምሳሌው ስላለ እዚህ ለምሳሌ አንዳርጋቸው አለ እዚህ ጋር።
ያላልኩትም እሱን ሌንጮ ነው ያለው። ትዝብቱ ነው እሱ ታዝቧቸዋል።
ትዝብቱ ነው።
እንደ ትዝብት ነው ያስቀመጥኩት እሱ።
እዚህ ጋር ደግሞ አንዳርጋቸው አለ፣ መኪና አለው፣ የቤተሰቦቹ ቤት ተመልሷል፣ ከእስር ቤት ተፈቷል። ይህንን እንኳን እንደ ቁም ነገር አያየውም።
የአንዳርጋቸው ትንሽ እኔ ውለታ የሚይዘኝ ሰው ነኝ። ድሮ ወላጆቻችን ካየህ ከጎረቤቶቻቸው ጋር ዝምድና የላቸውም። በውለታ ግን ይተሳሰራሉ። ባለውለታዬ ነው በፍጹም። አንዱ አንዱ ቤት የሚሮጥበት ምክንያት እኮ በቀላሉ እንጀራ በመዋዋስ ምናምን ይሆናል። እንግዳ መጣብን እንጀራ አላችሁ የሚል ትስስሩ አለ አይደል? እኛ የኖርንበት ድንገት እንግዳ
ውለታሽ አለብኝ ልክድሽ አልወድም ዘፈንም አለ።
ዘፈኑን አላውቀውም።
እሺ
ከማላውቀው አንድ ዘፈን ተገኘ። እሺ
እሺ።
ይተሳሰራሉ። በክርስትና ስም ይተሳሰራሉ። መጥፎ አይደለም በውለታ መተሳሰርና ውለታ ቢስ መሆን ትንሽ ትንሽ
አንዳርጋቸው ጋር እሱን ነው የምታየው።
እሱ ፖለቲካ ነው። እኔ ለምን በውለታ ትታሰራለሁ ብሎ ሊያስብ ይችላል። ግን መጀመሪያ ለመቀበል ይሻል ነበር ነፃ ሰው ለመሆን። ለምሳሌ እኔ ብሆን በአንዳርጋቸው ቦታ እኔ ብሆን ነገ የፖለቲካ አቋሜን እንዳያበላሽብኝ፣ ነገ እንዲህ መጽሐፍ እንዳይጻፍብኝ፣ ነገ ፖለቲካ እሳቤን ጥላሸት እንዳያረገው እኔ ብሆን ቤቱ በጨረታ ነው የተሸጠው። በጨረታ ሲሸጥ ገንዘቡን ራሱ ነው የነገረኝ። እኔ ከሌላ ሰው አልሰማሁም። ከአብይ ነው የተቀበሉት፣ ከዶክተር አብይ ነው የተቀበሉት የከፈሉት። እንደውም በጆንያ ይዞ እንደሄደ ነው የነገረኝ ወደ ንግድ ባንክ። እኔ ብሆን እነዛን አላረግም። በኋላ ላይ የራሱ ቤት ነው የቤተሰቦቹ ቤት፣ ሶስት ትልልቅ ግንብ ቤቶች አሉ።
የቤተሰቦቹን ቤት ለማስመለስ ነው።
ሰፊ ነው። ትልቅ ባላባት ነበሩ። I think አባቱ መሰለኝ። ትልቅ ቦታ ነው ያላቸው እና እዛ ውስጥ እያንዳንዳቸው የተወሰነ ካሬ ላይ ቤቶች ሰርተው ገንብተዋል እና እዛ ላይ የእሱ ቤትም አለ፣ የእህቱና የወንድሙም አለ። Size ኣቸው ግንባታቸው ምናምን አንድ አይነት ነው። ስለዚህ ምን አደረገ? ህወሓት መንግስት በነበረበት ጊዜ ጨረታ ወጣ።
የእነሱን ቤት
የእሱን ቤት ብቻ ከመሀል ጨረታ ወጣና ሸጠበት። አብይ ነው፣ I'm sorry፣ አብይ ስል ዶክተር አብይ ነው ያስመለሰለት። ይህን ራሱ ነው የነገረኝ። እነዚ አይነት ውለታዎች መጀመሪያውም አለመቀባበል ይሻል ነበር፣ የተሻለ ፖለቲካ ለማራመድ ይህ ትውልድ እንዲያምንህም ነፃ እንድትሆን።
ነፃነት
ለምሳሌ እሱ ኢሳት ገለልተኛ ሚዲያ፣ እኔም አንተም ሚዲያ አለን፣ የምንመርጠው ገለልተኛ ብንሆን ነው። ምንም እንኳን ዓለም ላይ ገለልተኛ ሚዲያ ባይኖርም ለኢሳት ያን የሚያክል ገንዘብ ለማጠናከሪያ ብሎ መቀበል ከዚህ በኋላም ነፃ ሚዲያ መሰረታለሁ ወይም ነፃ ሚዲያ አረጋለሁ ቢል ከሆነ ሰው ጀርባ ላይ ተቀምጦ የሚዘወር እንጂ ለህዝቦች፣ ለእኩልነት፣ ለነፃነት፣ ለፍትህ እንደማይሆን የሚያመላክት ነው።
እንደሆነ
እነዛን ነገሮች ከተቀበልክ በኋላ ወደዚህኛው መስመር መግባት ትንሽ ምቾት የሚሰጥ አልመሰለኝም እና ውለታ ቢስ የመሆን አይነት ይሆናል። እሱ እንደዛ ላያስብ ይችላል። በቃ ፖለቲካ አልተስማማኝም እቃወማለሁ ሊል ይችላል። ግን እነዚህ ነገሮች ጥላሸቶች እንደሆኑ ግን ግልጽ ነው።
መጀመሪያ ነፃ መሆን ነበር።
እንደማያራምዱ መጀመሪያ ነፃ መሆን ይቻል ነበር ነው። መጀመሪያ ወደ ከገባበት በኋላ ከዛ በኋላ እንደዚህ አይነት ነገሮች ሲነሱብን መከፋትም የለብህ፣ መነሳታቸውም አይቀርም።
ከምንም አይነት ጥቅም
ደግሞ አንዳርጋቸውም ራሱ በሰዎች ላይ በተደጋጋሚ ጡጫዎችን ስለሚሰነዝር የሚከፋም አይመስለኝም። መነሳትም አለባቸው ደግሞ እንደዛ ነው የማስበው።
ከእኔም የሆነ ነገር ትፈልጊያለሽ፣ እንደገና ደግሞ እኔን መክፋት ማለት ነው አይደለ? እስኪ ወደ ዙረትሽ ልበለው tour ወደ ውጭ ስትሄጂ የሆነ ቺምፓንዚ ዝንጀሮም በለው ጎሬላ ነው እያያችሁ ነጮቹ የሽሙጥ ሳቅ ሳቁ።
አዎ
እንዴት ገባሽ? እንዴት ተረዳሽ እሱን?
ሲያትል ነው።
በጣም ነው ያበሳጨሽ አይደል?
አዎ በጣም ነው ያበሳጨኝ። ማዘንም ነው ብስጭት ሳይሆን አለ አይደለ አንተ ለራስህ የምትሰጠው ግምትና 21ኛው ክፍለ ዘመን ሆኖ color አሁንም ድረስ እንደዚህ ሲያነታርክ ምናምን የሚሰማ ስሜት አለ። የራስህ ራስን የገነባበት ነገር አለ። ትዝ የማይል ሰው አንዳንድ ነገሮች እኔ ሰው ካላስታወሱኝ ትዝ የማይሉኝ ነገሮች አሉ። ቁጣ የማያመጡብኝ ውስጤ ማለት ነው። እና ሁለት ጊዜ ነው ያየሁት ይህንን ጉዳይ። ያው ጎብኚ ሲመጣ ሌላ ጊዜ ልጆቹ ስለማይሄዱ አሜሪካን ሀገር ልጆች ከቤት ብዙ የሚንቀሳቀሱ አይደሉም። ቤት ውስጥ መቀመጥ፣ ስልክ ምናምን ምናምን ነው። እና እኛ በምንሄድበት ጊዜ ነው ቦታ እንደውም ተፈልጎ ጭንቅ ነው የት እንሂድ የሚለው ማለት ነው። በጣም tough ነው ህይወቱ። ብዙ ሰዓት ነው የሚሰሩት ባልም ሚስትም ልጆቻቸውን ይዘው በየፓርክ በየሲኒማው ከስንት አንዴ እንደሚያደርጉት ይገባኛል፣ ግን ብዙ አይደለም። ስለዚህ እኛ ስንሄድ እንግዶች ስለሆንን ልናይ የምንችልባቸው ነገሮች አንደኛው እሱ ነው፣ ይዙን ማለት ነው። ሁለቴ ነው የሄድኩት። የተለያየ ቦታ ነው ያለው። ሁለት ቦታ አለ መሰለኝ ሲያትል፣ እርግጠኛ አይደለሁም። ብቻ ቦታቸው የተለያየ ነው፣ ግን ሲያትል ነው። የመጀመሪያውም ጊዜ እንደዚሁ እባብ አለ፣ ነብር፣ አንበሳ፣ ማአት ነገር ነው ያለው፣ ብዙ ነገር። እና ይሄ ዝንጀሮ ይጫወታል፣ ይመጣል ወደ መስታወት፣ በጣም በወፍራም መስታወት ውስጥ ነው የሚቀመጠው። ይመጣል፣ ይጫወታል ምናምን እና ልጆቹ በጣም አዲስ ስለሚሆንባቸው በጣም ይደሰታል። ከዚህ በፊት እንግዲህ እንግዶች ስለሚሆኑ እና የመጀመሪያ ጊዜ ተሳስቼ ነው ብዬ ነበር ያሰብኩት፣ ፈረንጆቹ የስላቅ ሳቃቸውን ሳይ ማለት ነው። ማለት ተሳስቼ ነው ዝም ብሎ ሰው ድንገት እየሳቀ ነው፣ የኔ አይምሮ ነው፣ እኔ ነኝ እንደዛ ያሰብኩት ብዬ ነበር።
ሌሎች ጥቁሮች አሉ?
አልነበሩም። ብዙ ጊዜ እንደዚህ አይነት ቦታ ላይ ጥቁሮችን ብዙም አላይም። እንደዚህ ለምሳሌ እዛ ሲያትል የነበርንበት ባህር ጋር ፀሐይዋ ስትጠልቅ እኮ ጥቁር እኛ ብቻ ነበር፣ ነጭ ማነው ሌላ ጥቁር አልነበረም ከኛ በስተቀር። ብዙ ጊዜ እንደዚህ አይነት ቦታዎችን አላያቸው። ምግብ ቤት ውስጥ፣ ቢራ ቤት ምናምን ብዙ አላይም። ብቻ ፓርክ ውስጥም እዛም አላየኋቸው። እና ልጆቹ በጣም ይደሳሰቱ ነበር ከዝንጀሮ ጋር በእጅ ምናምን እየተጫወቱ። ልጅም ነበረው ጥዬ ልጅ መታ ነበረ ወደ መስኮቱ። በሁለተኛው ግን ገባኝ። እነዛው እኮ ፈረንጆች አይደሉም። እኔም ከ2 ዓመት በኋላ ነው እንደገና ደግሜ ወደ ሲያትል የሄድኩት። ግን ያው ምን ባጎታቸው ይሄን ያህል መደሰት አለባቸው ነው ወይ መልዕክቱ? ይሄን ያህል እንደማያውቁት አጎታቸውን እንደማያውቁ ሆኑ እኮ አይነት ነገር ነው ለእኔ የሰጠኝ ስላቁ። እና ያው ዘረኝነት እኮ በጣም color ነገር ያለው እዛ ልብስ ልገዛ የሚሄድኩበት ቦታ ላይ color የሚያመጣውን ነገር፣ ጥቁር የሚሆነውን ነገር፣ እኛ ደግሞ ኢትዮጵያውያን እንደዚህ አይነት ነገር አይገባንም ማለት አይገባንም። እኩል ከነሱ ጋር ተቀምጠ እኩል ጮኸ ምናምን ምናምን ነውና ያበሳጨኝም ለዛ ነው። Color፣ ነጭነት፣ ጥቁርነት፣ ዝንጀሮነት ከዛ እንደዛ።
ቅድም መጀመሪያ እመጣለሁ ያልኩሽ ጥያቄ ይሄ ነው። እዚህ ጋር ልክ color ጋር ስንመጣ ኢትዮጵያን ነፃነት የሚባለው ነገር ቅድም ወዳልነው ምልክት ሞተው ሀገር ያቆዩልን ምልክት እነሱ ጥለውልን የሄዱ ምልክት ነው። አብዲሳ አጋ፣ አሉላ አባ ነጋ እያልሽ ብትዘረዝሪ እነሱ ጥለውልን የሄዱት ምልክት ነው። ይህንን ነው ታዲያ የዚህ የነፃነት ምልክት እንዴት አይገባሽም? ምልሽ
ኢትዮጵያዊነትን በባንዲራ ብቻ
አንዱ ነው
አዎ አንዱ ነው ይገባኛል። እኔ ለምልክት ያለኝን ነገር እንደነገርኩ እሱን እንድታከብር ጠይቃለሁ። አሁንም ምክንያቱም እሱን ከማናናቅ አይደለም፣ ለምልክቶች ካለኝ ነገር ነው።
የተነሳ ትርጉም ነው።
አዎ ብዙ አይደለሁም ምልክቶች ላይ ለምልክቶች ወድቃለሁ አልልም። በእምነቴም ካዳበርኩት ነው ካየኋቸውም ነገሮች ብዙ ለምልክት ወድቅ ሰው አይደለሁም የሚለውን እሱን እንድታከብር ጠይቃለሁ። ከዛ በተረፈ ግን ይሄንን እንዳልከው አባቶች ወዳድቀው ምናምን እኔ ኢትዮጵያዊ ነኝ የሚል ስሜትን ማምጣታቸውንማ እዛም የመጀመሪያው መጽሐፌ ላይም እኮ አለ፣ በክብር አለ እኮ እሱ። ኢትዮጵያዊ በመሆኔም ነጭ የሚቀልድብኝ አለመሆኔንም በጣም የምወደው ነው። በጣም የምኮራበት የማከብረው ነው። እንዳልከውም ምን ሆነሽ ነው የምትስቂው ለማለትም የመጣውም ድፍረትም ከዛ ከነፃነቱ ነው።
ከነፃነቱ የመጣ
እና color ትልቅ ጉዳይ ነው ዓለም ላይ አሁንም እኛ ብዙ አይገባንም፣ ብዙ አይገባንም። እኛ የማይገባ እንዳይገባን ስላደረጉን ደስ ይለኛል በጣም ለወዳደቁት እንዳይገባን ይሄ ጉዳይ ላረጉን ይሄን ስላረጉንም በጣም እወደዋለሁ። በልዩነት ለፈው ያንኛውን
እሺ አክብርልኝ እንዳልሽኝ እሺ አከብራለሁ። መሐንዲሱ ደረጀ ሐዋዝ ማን ነው? እስኪ ትንሽ ስለሱ እንጫወት።
ለምን ፈለግከው?
ስለሳበኝ ነው ትንሽ።
ዛሬ እንደጻፍኩት ነው። ከዛ በዘለለ ብዙ አንዳንድ ነገሮችን በጣም ለምሳሌ ይሄ መጽሐፍ አንደኛው ከተወቀስኩበት ነገር ተወጠረ መበተን ይቻል ትችይ ነበር ነው።
ምን ነው የተወጣ?
ሰው የማወቅ ጉጉቱ በጣም ጨመረ መሰለኝ። ትንሽ ብገፋበት ምን አለ በተን ብታደርገው ምን አለ የሚለውን ነውና አንዳንድ
እንደውም እኔ እንደውም ድፍረትሽ መጀመሪያ እንደ እንትን ላስምልሽ ነበር። እዚህ ላይ ያለው ሁሉ እውነት ነው አይደለ? እንደዛ አይደለ? እውነት ነው አይደለ?
እውነት ነው። ይሄ ምንም ውሸት እዚህ ውስጥ የተጋነነ ነገር የለም፣ የተጨመረ ነገር የለም።
እውነት ነው። የተጨመረ የለም።
ይሄን እኮ በተለያየ መንገዶች ማረጋገጥ እንደሚቻልም
አዎ ተናግርሻል።
ማለት እንዳልኩ ነው። ለምሳሌ ጻድቁ አብዶ ጀዋር ቤት ሄዶ ይማጸን ነበር። ጀዋር በእስልምናው የሚኮራ ሙስሊም ሰው ነው። የወንጌላውያንን ሽኩቻ የሚገባውም አይመስለኝም እኛ በሚገባን ልክ ጀዋር ጋር ሄዶ ይማጸን ነበር።
አስታርቀን ነው
አይ አብይ በጠበጠን ነው እንጂ። ስለዚህ ሁሉም ሰው አብይ በአብይ ያኮረፈ በዶክተር አብይ ያለቃቀሰ ሰው ሁሉ እጅ መንሻ ይዞ እዛ ነው የሚሄደው። ፍረደኝ ነው ፍርድ ቤት እዛ ነው by the way።
ጀዋር ጋር
አዎ በቃ ለፍርድ ወደዛ ነው የሚኬደው። ወይ አንድ የወንጌላውያን አማኝ የምንደረደርበት እኮ ነገር አለኛ። እግዚአብሔር ፈራጅ ነው የሚል ህዝብ እኮ ነው በነገራችን። ይሄ ህዝብ እኮ መቃብር ሲከለከል
አዎ
ከእድር ሲባረር ምናምን እኮ እግዚአብሔር ፈራጅ ነው ብሎ አፉን ዘግቶ በጥፊ ለሚመታ ጨምርለት
ቀኝን ስጠው።
በሚለው እኮ ህግ ነው የኖር ነው። ጴንጤና እንዳረጋለው ካለ ጠቅላይ ሚኒስትሩ እግዚአብሔር ይፈርዳል ነበር ምን የምጠብቀው። እንዴት ሆኖ ጀዋር ይሄን ጉዳይ እንዲፈታ አንድ የወንጌላውያን አማኞች መሪ ጭንቅላት ውስጥ እንደመጣ ማመን ነው የሚያቅተኝ። ግን እኔ ይሄንን ነገር አልዋሸሁበትም። ቀጥታ ከግርማ ጋር አቆላልፌዋለሁ። ግርማ ሂስ ሰጥቶበታል ይሄን መጽሐፍ በገጹ ላይ ውሸት ስላልሆነ ነው እኮ አላልኳትም ያላለው አላለም። ደግሜ ደጋግሜ ደጋግሜ ነው የጠየኩት ይሄን ጉዳይ ማለት ነው። እንደነዚህ አይነትና ምናምን ጉዳዮችን ሊረጋገጡ በሚችሉ ጉዳዮች ነው የዘጋኋቸው።
ሰስተሻል እንደውም ልበል።
እኮ እሱን እኮ ነው የምነግርህ። ተወጥሯል፣ ተሰስቷል፣ መበተን ስትችል የተባለው ቅመማ ቅመሞችን እንዳልጨምር ማጋነን እንዳይሆን መዋሸት ስለማልፈልግ መዋሸት እንዳይሆን አንዳንዶች ላይ ከፍተኛ ቡጢ ለማሳረፍ ከመፈለግ እንዲመነጭ አልፈለኩም። እንደዛ ለማድረግ አልፈለኩም። ብበትነው ከፍተኛ የሆነ ኪሳራ ላመጣ እንደምችል ይገባኛል። ግን ሀቁ ይሻላል፣ እውነቱ ይሻላል የሚለው ነው።
በገደምዳሜ ግን ንገሪኝ መሐንዲሱን።
ደረጀ እዛ ላይ የማውቀውን ነው የጻፍኩት። ደረጀ ሀዋዝ ይባላል። የደርግ ወታደር ነበረ። የጀዋር ላይ በውጭ ሀገር ጉዳይ ከሚያስፈጽሙ ሰዎች ዋነኛው እሱ ነው። የገንዘብ ጉዳዮችንም የሚከታተል ይመስለኛል። የወይሜንም ቦርድ ነው። የዚህ መንግስት ተቃዋሚ ነው። በተለያየ ሁኔታ ትችቶችን ሲሰነዝርም አይቻለሁ። ወይሜን ላይ እንግዳ ሆኖ ይቀርብ ነበር። እንደውም እነ ጀዋር እስር የወረዱ ጊዜ የአድማ ጥሪውን ከተቀላቀሉት ሰዎች ውስጥም አንዱ ነበረ። በኦኤምኤን ቅስቀሳ ከሚያደርጉት ሰዎች ውስጥ ይህንን ነው የማውቀው ስለሱ።
እንግዲህ አንድ ማህበረሰባችን ውስጥ አንድ ምናልባትም አንዳንድ ተረቶች ወይም አባባሎች ራስን ለባርነት የማዘጋጀት ጉዞ ይመስላል። ለምሳሌ ጊዜ የሰጠው ቅል ድንጋይ ይሰብራል የሚል ለባርነት ራስን የመሞሸር የፖለቲካ ማህበረሰብ ውስጥ ነው ያለነው። ባለጊዜ የሚለው ቃል ስትሰሚ በዚህ በእኔና በአንቺ ጊዜ ምን ይሰማሻል?
እንደ ህዝብ ባለ ጊዜ ህዝብን ከሆነ እንደዛ ነው ያቀረብከው። ህዝብን ከሆነ ደስ የሚል ስሜት አይሰጥም።
ጊዜ የሰጠው አይደለ ህዝብን አይደለም፣ ባለጊዜ መቼም ህዝብ ሊሆን አይችልም።
ህዝብን ከሆነ ባለ ጊዜ የሚባለው ግን ህዝብ ነው እኮ አይደል? እንደ ህዝብ ከሆነ ያሳዝናል። ፈረጃው እንደ ህዝብ ከሆነ አንተ እንደ ህዝብ ነው የጠየከኝ ወይስ
አይደለም፣ በግለሰቦች ደረጃ
በግለሰብ ከሆነ? ድሮም ከመንግስት ጋር ተጣብቆ የሚያስደበድብ አለ፣ የሚያሳስር አለ።
የሚያሳፍሩ ነገሮች አልሰማሽም?
ከንጉሱ ጊዜ ጀምሮ ከመንግስት እየተጣበቀ መንግስት ሲመጣ በየጊዜው ልብስ እየለዋወጠ፣ ለምሳሌ እኔ በህወሓት ወደ 4 ኪሎ በሚያደርገው እንቅስቃሴ ብዙ ሰው ታዝበን፣ በጣም በርካታ ሰው
እየመጡ ነው።
እንዴ ዶክተር አብይ እኮ እንሞታለን እንቀበራለን አብቹ ምናምን የሚሉ ሰዎች እኮ ኦሮማይ ብለው ጽፈው አይቻለሁ።
አበቃ።
አዎ ከምሬ ነው እኮ የምነግርህ። ለስርዓት ጋር ሁል ጊዜ አሽከር ለመሆን የሚፈልግ ልብ አለ። እነሱን ከሆነ ባለ ጊዜ የምትለው እነሱን ከሆነ ያው ካድሬ እኮ ሲሳክር ለዚህ መንግስት ትልቅ ፈተናም የሆኑት በቅጡ አንድ ነገር እናንሳለን ከዚሁ ጋር ቅድም ስለጠየከኝ ከዚህ ጋር አብሮ ስለሚሄድ ማለት ነው።
እነሱን ነው የምልሽ የታዘብሻቸው።
ብልጽግና ነሽ ወይ ብለህ ጠይቀኝ ነበር። ማን ምን ያገባዋል? እኔ ብልጽግና በሆን ህይወቴ እኔ ነው ብያለሁ። ይህ መጽሐፍ ግን አረፋ ያስደፈቃቸው የብልጽግና ካድሬዎችን ነው።
መጽሐፉ
መጽሐፉ በጣም ያስቆጣው የብልጽግና ካድሬ ነው። ስራዬ ስለሆነ በ search አድርጌ የተመለከትኳቸው ማት ጉዳዮች ስላሉ ጉምጉምታዎች ምናምን በሌላም በሌላም በመረጃ በስልክ ምናምን የሚደርሱኝ ነገር ስላሉ አረፋ የደፈቀው ካድሬ ነው። መጽሐፉን ገዝቶም ያነበበም አልመሰለኝም።
ከላይ ነው
አዎ ኦሮሞን ይበትናል፣ ኦሮሞን እንደዚህ ያደርጋል ምናምን አሉ ሲባል ሰምቻለሁ።
ሳይነበብ
ቀጭን ክር ላይ የሆነች በቃ ሰው እንደዚህ የያዛት ሸክላ ትመስል የኦሮሞ ሕዝብ ባለ elite ኡ ነው እንደዚህ የሚያደርገው። ይሄ በጣም እንደው አንድ ጊዜ ዶክተር አብይ ሲናገሩ ሰምቻለሁ። ቋንቋውን ራሱ ጠብቆ ያስቀመጠ፣ ባህሉን ራሱ ጠብቆ ነው ያስቀመጠ ሕዝብ በቃ የሆነ ልሂቅ በቃ ትንሽ እንደያዛት በእጁ መዳፍ እንደያዘው ያስመስላል።
መዓት ሊወርድብን
የኦሮሞን ሕዝብ ማለት ነው። ታላቅ ሕዝብ ነው፣ ጨዋ ነው። በተለያየ ሁኔታ ከውስጡ የወጡት ልሂቃን በለው አክቲቪስቶች በለው ዋጋ ሊያስከፍሉት ይችላሉ። ካድሬን ግን በሆነ እንትን መወሰን አትችልም። በኦሮሞ በምናምን አማራ ካድሬም አለ፣ አዎ
ባህሪያቸው የጋራ ነው።
ትግሬም አለ።
ሁሉም ነው የሚሳተፈው በዚህ መንግስት። ሌላም ሲመጣ ሸሚዙን አውልቆ መሳተፉ አይቀርም። ስለዚህ ባለ ጊዜ እንደ ህዝብ ከሆነ
ይቀያየራል። እንደ ግለሰቦች፣ እንደ ቡድን ጊዜውን ጠብቀው እንደታዘብሻቸው
እንደ ቡድን አዎ፣ እንደዛማ ከድሮም ነበር። ሰፈር ውስጥ የሚጠቁም ነበረ። ድሮም ፌስቡክ የሚያስስ ነበረ። ድሮም እከሌ እንደዚህ ያለ እንደዚህ የሚል አሁንም አለ። ይሄንን እንግዲህ ብልጽግና ራሱን በራሱ እያከመ እያጠራ ካልሄደ ይሄ በራሱ በጣም ከተማ ውስጥ የሚታየው ነገር ትልቅ ጥፋት እንደሚያመጣበት መገንዘብ ያስፈልጋል። ሌላ እሱ ብቻ ሳይሆን የኦሮሞን ህዝብ ዋጋ ያስከፍላል። ምክንያቱም ካድሬ ሁሉ ኦሮሞ እንደሆነ ነገር መንገድ ላይ የሚሳከረውና የሚተብተው ሁሉ እንደዛ እንደሆነ የሚያስመስል ከሆነ እነሱም ዋጋ ይከፍላሉ፣ የወጡበት ማህበረሰብም ዋጋ ይከፍላል።
ይሄ ከኦሮሞ ሕዝብ ባህል እና ትውፊት ያፈነገጠ ባህሪ ማለት ነው አይደል? የካድሬ ስትይ
አዎ፣ ካድሬ ኦሮሞ ብቻ አይደለም በሚለው ተስማማን።
ገብቶኛል። አጠቃላይ የካድሬ ባህሪ
አዎ ከተስማማን እንግዲህ የካድሬ ባህሪው ብልጽግናን የእሱ ካድሬዎች ስለሆኑ ወይም የእሱ ደጋፊዎች ስለሆኑ ዋጋ ያስከፍላል። ይሄን እያሰረም እያሰለጠነም እያስተማረም ቢገፋበት ይሻላል ባይ ነኝ።
ይጎዳቸዋል።
ለራሱ ሲል፣ ለራሱ ለመቆየት ሲል እንደዛ ነው የማስበው። እንደ ህዝብ ግን እንደ ህዝብ እንደዛ አይነት ሰው የለም፣ ህዝብ የለም እንደዛ አይነት።
እሺ ቤቲ፣ ለኦቦ ሌንጮ የኦሮሞ ሕዝብ ምንድን ነው የሚፈልገው ብለሽ ጠይቂዋለሽ። እሱ ደግሞ አጨቅጭቀኝ ይልሻል።
አላቅም አላቅም ነው የሚለው።
አላቅም። ህዝብ እንዴት ህዝብ ምን ይፈልጋል? ፖለቲከኞች ምን ይፈልጋሉ? አክቲቪስቶች ምን ይፈልጋሉ ነው?
ኦሮሞ ነው ያልኩት። የኦሮሞ ህዝብ ማለቴን አይደለም።
አዎ እሱ
ኦሮሞ ማለት ቅድም እንዳነሳ እንደ ሊቃኑ ማለት ነው።
Okay፣ ምንድን ነው የሚፈልጉት?
ሊቃኑ እኔ አላቅም።
መልሰሽ አላቅም አልሽ። አንቺ ትጠይቂያለሽ።
እኔም እኮ እየጠየቅኩ ነው ገና ምን እንደሚፈልግ። እኔ አንተ ብትነግረኝ እኔ ለእነሱ ቢነግሩኝ ደስ ይለኛል። ሶስት ጥያቄዎችን ያው እንደሚያነሱ እናውቃለን። የራስን በራስ ማስተዳደር፣ የቋንቋ ጥያቄ እና አንደኛው ምንድን ነበር? ይሄ ደርግም መልሷል፣ ኢህአዴግም መልሷል፣ ብልጽግናም ይመልሳል። ግን ሊቁ እንዲያልቅ አይፈልግም የኦሮሞ ጥያቄ።
ምናልባት መተዳደሪያው ይጠፋል።
አዎ ሊቁን ነው እንጂ ህዝቡማ ከጎረቤቱ ጋር በሰላም ሲኖር የነበረ ህዝብ ነው፣ ሲጋባ የኖረ ህዝብ።
ሊቁ ይህን ጥያቄ
ሊቁ እንዲያልቅ አይፈልግም። አዎ
ካበቃ እንጀራ ያበቃል ማለት ነው።
በቃ እንዴት ይቀሰቅሳል?
ህይወቱ
አለበለዚያ እንዴት ያሰማራል? አላለቀም። እኔ ለምሳሌ ምሳሌ እኮ አስቀምጬልሃለሁ እዚህ ላይ አንድ ስብሰባ ላይ የመደመር መጽሐፍ ሲገመገም በመጨረሻ ጠቅላይ ሚኒስትሩ የተገኙበት ስብሰባ ላይ እኮ የተጠየቁት ጠቅላይ ሚኒስትሩ እንደው እዚህ ላይ አንድ ጻፍኩትም እንጂ አንድ እኮ የተማረ ሰው የጠየቀው ቤተ መንግስት ሲገነቡ የኦሮሞን በፕላስቲክ ሰሩት የኦሮሞን ይሄ እዛም ያሉ ሰዎች እኮ ምስክር ሆነው ሊያቀርቡ የሚችሉት ነገር
የመጽሐፋቸው ምርቃት ላይ የሚነሱ የሚያስቁ ጥያቄዎች
ምርቃት አይደለም፣ ምርቃት አይደለም። መጽሐፉ ገበያ ላይ ከወጣ በኋላ አዎ እንደ ግምገማ መጀመሪያ ሰዎቹ ሀሳብ አቀረቡ።
ግምገማ ነው።
እንደ review ሰሩ ሰዎች እነ ሌንጮ ባቲ፣ ዶክተር ነመራ ምናምን አቀረቡ ምልከታቸውን። ጥያቄዎች ተነሱ መጽሐፉ ላይ። የመጨረሻው ቀን መዝጊያ ከሰዓት ላይ እሳቸው መጥተው ነበር። በፕላስቲክ የእኛን የኦሮሞን ጉዳይ ሰርተው ምናምን ምናምን የሚል ጥያቄ ተጠይቀዋል። ዲያቆኑን አባርር የሚል ተጠይቀዋል።
ዳንኤልን ነው።
አዎ ተጠይቀዋል። ሚኒሊክ ሆነዋል የሚል ተጠይቀዋል። ይሄ ሁሉ እንደ ኦሮሞ ጥያቄ ልታቀርበው አትችልም። ይሄንን የኦሮሞ ሕዝብ ይሄን አይጠይቅም። Elite ኡ ግን ምን እንደሚፈልግ አላውቅም። ለዛ እኮ ነው ከሌንጮ ጋር ምንድን ነው የሚፈልገው እኔም አላውቅም። ሌንጮም አያውቅም። ደጋግሜ እጠይቀዋለሁ። ሌሎችም የማያውቁ ሰዎች ይኖራሉ። አሁን ይሄ ጥያቄ እንደ ኦሮሞ ጥያቄ ነው የሚነሳው?
አጠቃላይ
ሊሆን እኮ አይችልም። ኦሮሞ እንደዚህ አይነት ጥያቄ ጠይቆ አያውቅም።
ቅድም እንዳልኩሽ እንዳነሳውልሽ ሊሆን ይችላል።
ፕላስቲክ ነው በእኛ ገዳው የተሰራበት እና እንደውም ምን ብለው መለሱ እሳቸው፣ እኛ እንግዲህ በዚህ ሰርተናል፣ እርሶ በሚችሉት ይስሩ።
የጠቅላይ ሚኒስትሩን መልስ
አዎ እንደዛ ነው። እዚህ ላይ ስለጻፍኩት ነው። እና እንደ ልሂቅ ነው እንጂ ያነሳ ነው የኦሮሞ ሕዝብን እንዴት ማለት ሲጋባ እኮ ነው የኖረው ከአማራ ጋር፣ ሲጋባ ሞፈር በሬ ምናምን ሲዋዋስ ምናምን አይደል እንደ ኖረው።
ሲዋስ
እንደ ሕዝብማ ማጠልሸት ነው የሚሆነው ይሄን ሕዝብ።
ለዚህ አሁን እንግዲህ ምናልባት ቅድም ያነሳውልሽ 80% አርሶ አደር አርብቶ አደር የእሱ ጥያቄ አይደለም የሚነሳው፣ መሬት ላይ ያለው ችግር አይደለም።
የእሱን ጥያቄ እየፈቱ ነው።
ቢሊቃኑ ጋር
እኔ አሁን ያለው ዘመናዊ ግብርና እነ ሽመልስ እኮ የሚሰሩት የአርሶ አደሩን የአርብቶ አደሩን ህይወት ለመለወጥ ነው። እሱ አይነሳም፣
ይሄ በልሂቃኑ ይሄ አይነሳም።
እሱ አይነሳም በጭራሽ፣ እሱ በጭራሽ አይነሳም። Crisis ኦቹ ነው የሚጦፉት የሚጦዙት። ለዛ ነው ምንድን ነው የሚፈልገው የሚለውን ወደፊትም የምጠይቀው ከመለሱልኝም እንዳልኩ ደርግም መልሷል ነው የህዝቦችን ጥያቄ የብሔሮችን ጥያቄ ኢህአዴግም መልሷል፣ ብልጽግናም ይመልሳል ብዬ ነው የማምነው።
ወደ መጨረሻ ጉዳያችን እንምጣ። ፕሮግራሙ የልጆቻችን ኢትዮጵያ ስለሆነ ዛሬና ነገ የምንኖርባት ኢትዮጵያን እንዴት ምን አይነት ትውልድ ይኑረን ምኞታችን ነው። እዚህ መጽሐፍሽ ላይ በዛ tour ስታረጊ የማታ ጀንበሯ ስትጠልቅ የጨነቀሽ ጭንቀት አለ። የሆነ ድንገት መጥለቅን ድንገት መጨለምን አልተለማመድነውም በልጅነታችን አናውቀው። አሁን ስናድግ ነው ጭንቀት የሆነብን። በእንደዚህ አይነት ህይወትሽ እንዲህ አይነት ነገር አጋጥሞሽ ያውቃል? በቃ አበቃልን፣ ጨለመብን የሚል ተስፋ የመቁረጥ የመጨረሻ ጥያቄ ነው።
በሲያትል የነበረውን ከባህር ጋር የነበረውን የፀሐይ መጥለቅ ነው የጻፍኩት። የፀሐይ መጥለቅ ድንገት አልነበረም፣ ያለማስተዋል ችግር እንጂ ብዙ ማስጠንቀቂያዎች አሉት። ከእኩለ ቀን ሲያልፍ፣
ሰዓት አለው፣
አዎ ከእኩለ ቀን ሲያልፍ 10 9 ሰዓት ሲሆን ኢየሱስ የተሰቀለበት ሰዓት፣ ከዛ ሊመሻሽ መሆኑ ብዙ ማስጠንቀቂያዎች አሉ። ፀሐይ ድንገት አልጠለቀችም፣ ሰዎች ስለማያስተውሉ እንጂ የፀሐይ መጥለቅ ድንገት አይደለም።
ደውል አለው።
ብዙ እርምጃዎች አሉ። አይቼ ስለማላቅ በጣም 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 አስፈሪ ሆኖብኛል ለእኔ በጣም።
ከአድማሱ ባሻገር ነው ሲጠልቅ። እስኪ የምታስታውሽ በደንብ ስዕሉን።
እዚህ ላይ እንደጻፍኩት ነው። ስትጠልቅ መጀመሪያ ነጸብራቁ በጣም በጣም ከባድ ነበር። የሚያንጸባርቀው ለማየትም አይቻልም ነበር። በኋላ ነጸብራቁ በሙሉ ተወገደ። በጣም በጣም ትልቅ በጣም ትልቅ ፀሐይ ታየ በግልጽ። ወርቅማ ነው፣ ማንጸባረቁ የለም። በጣም ትልቅ ነው። አይቼ አላውቅም እንደዛ በእውነት።
ሲያትል ባህር ዳር ነው።
አዎ ባህር ዳር። ከዛ እየተንፏቀቀ ወደኋላ የሄደ እየመሰለ ዝቅ እያለ ነው የጠለቀው። የፀሐይ መጥለቁ ላይ በጣም ያው ስላየሁት እንጂ ከሰዓታት በኋላ ደግሞ ተመልሶ ጠዋት ሆኗል እኮ። ጠዋት እንደገና ወጥቷል፣ ሂደቱን ቀጥሏል።
ያቺ ቅጽበት ግን
አዎ ያ እንትን አይቼው ስለማላውቅ እኔ አርቱ ነው እንጂ እዛ ላይ ያስገረመኝ ከ6 እና 7 ሰዓት በኋላ ተመልሶ ንጋት ሆኗል። እና ምንም ነገር ምናልባት የሰዎች ሞት ነው ላይመለስ የሚችለው እንደ ፀሐይ መጥለቅ ከወሰድከው። ከዛ በተረፈ ግን እድል አለ ማለቴ ይነጋል። በቃ ውደቱ እንደዛ ነው።
ከዛ በፊትም ማስጠንቀቂያ ደውል አለ፣ ከዛም እድል አለ።
አንደኛ ማስጠንቀቂያ አለ። ለዛ እኮ ነው እንደሚመሽ ፀሐይ ስትጠልቅ አናይም እንጂ ድሮ አሰላ ዶሮች ነበሩት አባቴ፣ ይሰበሰባሉ ከመምሸቱ በፊት።
ያውቁታል ሰዓቱን።
አዎ ሰዓቱን ያውቁታል። ተሰብስበው ይገባሉ። ያልገባ ካለ እኛ check እናደርጋለን። በጎች ናቸው የዋሆች። ዶሮ በጊዜ ነው ከፀሐይ እስኪጠልቅም አይጠብቅም። በጎች በጣም የዋሆች ናቸው። እነሱ ብዙ እነሱ መፈለግ ምናምን ያስፈልጋል። አባቴ ነበሩትና ሂደቶች አሉት። እንስሶች ያውቁታል። እኛም እኮ እቃዎች እናስገባ ነበር።
ጠዋት ሲሆን የሚወጡ እቃዎችና ማታ የሚገቡ እቃዎችን ከውጭ እንሰበስብ ነበር። በፊት ለፊት የማየቱና ያለማየቱ ጉዳይ ብቻ ነው የፀሐይን መጥለቅ። እንዳልኩ ደግሞ ተስፋ ላለማስቆረጥ ከ6 ሰዓት በኋላ እንደገና ንጋት ሆኗል፣ ንጋት ሆኗል።
ቤቲ፣ ምኞት አለሽ አሁን ላለው ትውልድ? የምናወራው ስለ ልጆቻችን ኢትዮጵያ ስለሆነ በዚህ ነዝጋው። ምኞት፣ ሁሌም ጸሎት ይሄ ነው፣ ሁሌም ፍላጎት ይሄ ነው፣ ሁሌም ተስፋ ማደርገው ይሄንን ነው፣ ሁሌም የሚያስጨንቀኝ ይሄ ነገር ነው።
አዎ፣ እኔ እንግዲህ ከዓለም ዓለም ወደ ሀገራት ስዞር የሚያስቀኑኝ ነገሮች አሉ። የሚከፋኝ፣ የሚያስቀኑኝ ቢሆን የምመኛቸው ትምህርት መማር፣ የተማረ ብዙ ዩኒቨርሲቲ እንዳለ አውቃለሁ። በጥራት መማርን ነው ያልኩት። መማር፣ ዘመናዊ ከተማ ይቻላል፣ መስራት መገንባት ይቻላል። ብዙ ሰው ሲያጣጥለው ሲያንቋሸው ምናምን አያለሁ ከተማ መሰራት። አሁን እዚህ ጋር አጭር ናት ሸራተን አቋራጭ ላይ የተሰራችው መንገድ። እኔ የትም ዓለም አይቼው አላውቅም። እውነቴን ምን ችግር አለው ቢኖረን? አሁን ይህን ጥሩ ነው ማለት ብልጽግና መሆን ነው ማለት ወይም ፖለቲካ ነው ማለት ነው።
ሊሆን ይችላል።
ፖለቲካ እኮ አይደለም። እኔ በተለያዩ ዓለሞች አይቻለሁ። አሁን ዱባይ ለአይን እኮ ያጥበረብራል መብራት ብዛቱ። የመብራት ከተማ ናት። ኒውዮርክም እንደዛ ናት። መብራት በዛ ምናምን ይላል ሰው። ግን በፊት እኔ ልንገር፣ ወደ ኢትዮጵያ አሁንም ይመስለኛል በማታ ልታርፍ ስትመጣ እኮ ድቅድቅ ጨለማ እኮ ነው። የሆነ ጥሻ ውስጥ እኮ የምትወድቅ ነው የሚመስለው በማታ አውሮፕላን ሲያርፍ።
ያስፈራል። አዲስ አበባ the darkest city።
እንዴ ሲያትል ለማረፍ ወደ ማታ ላይ እኮ መብራቱ እኮ አውሮፕላኑ በቆየ ትንሽ ለማየት ያንን እንትን ደብሊንን ለማረፍ ዝቅ ሲል ያለው ብርሃን እኮ እዚህ የለም። ወደ ጫካ ወደ ጥሻ ውስጥ እየገባ ነው የሚመስለው ስትመጣ። መብራት ምን እንደው በጣም በዛ ምናምን ይላል ሰው። ዘመናዊ ከተማ ቢኖር፣ በሌላ ዓለሞች ውስጥ ማየው ሰላም ቢኖር፣ ሰላም ደግሞ በእኔ እምነት እኔ አማኝ አይደለሁ። በእኔ እምነት ሰላም ከየትም አይመጣም።
ከውስጥሽ ነው።
አንድ መዝሙር ልንገርህ፣ በ83 ዓመተ ምህረት አካባቢ መሰለኝ፣ ከዛ ፊት ነው የተዘመረው። Sorry፣ ዓመተ ምህረቱን በእርግጠኝነት መናገር ሳልችል አልጽናለሁ። አኬልዳማ ይባላል አልበሙ።
የደም ምድር።
እሱ ላይ ሰላም ሰላም የሚል መዝሙር አለው ታምራት። እና ምን ይላል አዝማቹ? ሁሉም በየቤቱ ሰይፉን እየሳለ አደባባይ ወጥቶ ሰላም ሰላም ካለ ሰው ራሱን እንጂ ማንን ያታልላል?
ሰላም
ጓዳ ጎራዴ እየሞረደ ሰላም ግን የለም እኮ ማለት ነው። ሰው ሰላም ሳይመኝ፣ ቅድም እንዳልከው ለወጣቶቹ ሳያዝን፣ ለእናት አባቱ ሳያዝን፣ ሚዲያ ላይ ግን እየወጣ ሰላም ሰላም የለም ኬት ይመጣል? By the way ኬት ይመጣል ሰላም? መጽሐፍ ቅዱስ ሰላምን ፈልጓት ነው የሚለው። እኔ ኬትም ይገኛል ብዬ እኔ መኪና ስነዳ እኔ ሰላማዊ ሰው በመሆኔ ብቻ የማተርፈው ነገር አለኝ። መኪና ጥልቅ ብሎ ገብቶብኝ ምን አባክ ነው ካልኩ ወርድ ቀበቶዬን ፈትቼ አቅሙ ካለኝ ሽጉጥ ብመዝ ምናምን፣ ብልግናው ግን እንዳለ ሆኖ ንዴቴን ዋጥ አድርጌ ባልፈው ለትራፊክ ፍሰቱ ምናምኑ ሰላም ነው። እና ሰላም እኔ እንደ አማኝነቴ ነው ያልኩት፣ ፖለቲካ ሳይሆን እንደ ማመኔ፣ መጽሐፍ ቅዱስን እንደ ማንበቤ ሰላም ከየትም ሊመጣ አይችልም። ሰላማዊ ሰው ካለ እና እንደዛ ካልተመኘ በስተቀር፣ እንደዛም ካልኖርክ፣ እሱንም እንደ መርህ ካልተከተልከው ማለት እኔ ቤቴ ውስጥ እስኪበቃኝ አፓርትመንት ውስጥ ነው የምኖረው። ጎረቤቴን ሳልጨነቅለት ሰላም ብፈልግ እንደ ልቤ ሙዚቃ እየከፈትኩ እንደ ልቤ ማሽን እየፈጨው ምናምን ከዛ መጥቶ ቢደበድበኝ ሰላም ሰላም ብል ከየትም አላመጣም። እንደ አማኝ እንደዛ ነው የማስበው ነው። በጣም አመሰግናለሁ።
ቤትዬ በጣም አመሰግንሻለሁ። በልጆቻችን ኢትዮጵያ ስም ጊዜሽን ሰውተሽ አብረሽን ስለሆንሽ እንደማትጠፊ ቃል ግቢልን።
አመሰግናለሁ ስለጋበዝከኝ። በጣም እግዚአብሔር ይስጥልኝ። በእውነት አይ፣ የጻፍኩትን ልጠየቅበት የግድ ነው።
ጨቀጨኩሽ?
የጻፍኩትን ጠይቀኛል።
አመሰግናለሁ።
መልሻለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።